Grand Africa Run በዲሲ October 12።
ማህበረሰባችንን ለማሰባሰብ፣ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ፣
የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው Grand Africa Run
የስድስተኛ ዓመት ዝግጅቱን ዘንድሮ መጪው October 12 ጠዋት ላይ ያካሂዳል።
እዚህ የቤተሰቡ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትር እና ለህፃናት 1 ኪሎ ሜትር በእርምጃ፣ በሶምሶማ አሊያም በሩጫ የሚካፈሉበት ዝግጅት ተሰናድቷል።
በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋይ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ
የ2024 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ለተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል።
ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል እድል አለው።
ለመመዝገብ www.africarun.com ይጠቀሙ።
Grand Africa Run በዲሲ October 12 ጠዋት።
1100 Mainline Boulevard, Alexandria።
የማይቀርበት ቀጠሮ። ብርሃን ቴሌቪዥን ስርጭቱን ከጀመረ እነሆ 14 ዓመት ሞላው። ጊዜው እንዴት ይሮጣል! 14 ዓመታት በቶሮንቶ፣ በካናዳና በመላው ዓለም ማህበረሰብን በማገልገል ላይ ይገኛል። ብርሃን ቴሌቪዥን የምስረታውን 14ተኛ ዓመትን ምክንያት በማድረግ November 9 2024 515 Broadview Avenue ከ6 PM ጀምሮ በልዩ ዝግጅት ይጠብቃችኋል። በምሽቱ በማህበራዊ አስተዋጽኦአቸው ለተመረጡ የሽልማት ወይንም የ award ጊዜ ይኖራል። የሙዚቃ ዝግጅትና የራት ግብዣም አለ። ብርሃን ቴሌቪዥን Mark your calendar። 14ተኛ ዓመት ክብረ በዓል November 9 2024 515 Broadview Avenue እንጠብቃችኋለን። የማይቀርበት ቀጠሮ።
ታላቅ ህዝባዊ የስብሰባ ጥሪ። የአማራን ህዝብ ኢላማ በማድረግ ለበርካታ አስርት ዓመታት ሲካሄድ የቆየውን ሁለገብ አፈናና የዘር ማጥፋት ወንጀል ወደ ከፋ ደረጃ በማሸጋገር በአብይ አህመድ የሚመራው የኦሮሞ ብልጽግና አገዛዝ በታሪክ ያልታየ ጭፍጨፋና ውድመት ማካሄድ ከጀመረ ከአንድ ዓመት በላይ ሆኖታል። ይህንን የዘር ማጥፋት ጦርነት ለመመከትና ህልውናውን ለማስከበር የአማራ ህዝብ ቆርጦ በመነሳት በጀግና ፋኖ ልጆቹ እየተመራ ፈታኝ ትንቅንቅ በማድረግ ላይ ይገኛል። እጅግ ወቅታዊና ወሳኝ ስራ በዓለም ዙሪያ ያለውን አማራ በሚያሳትፍ መድረክ አወያይቶ ተግባራዊ ለማድረግ በአይነቱ የመጀመሪያ የሆነ ታላቅ የአማራ ዲያስፖራ ዓለም አቀፍ ጉባኤ በመጪው October 19 up to 20 2024 በዋሽንግተን ዲሲ አካባቢ እንዲካሄድ ተወስኗል። በዚሁ ስብሰባ ላይ የፋኖ አመራሮች፣ በርካታ በዓለም ዙሪያ የተቋቋሙ የአማራ ማህበራት ተወካዮች፣ ታዋቂ የአማራ ምሁራንና ከፍተኛ ባለሙያዎች የሚሳተፉ ሲሆን እንዲሁም የተጋበዙ የአሜሪካ ሕዝብ ምክር ቤት የመጪው ምርጫ ተወዳዳሪዎችም ተገኝተው የፖሊሲ አቋም ማብራሪያ ይሰጣሉ። ስለዚህ በመላው ዓለም የምትገኙ ለትግሉ ድጋፍ ስታደርጉ የቆያችሁና ትግሉ ወደ መጨረሻ ግቡ እንዲደርስ ቁርጥ ምኞትና ፍላጎት ያላችሁ የአማራ ተወላጆችና የአማራ ፋኖ ትግል ደጋፊዎች በሙሉ በዚሁ ታሪካዊ ጉባኤ ተገኝታችሁ ንቁ ተሳትፎና ወገናዊ አስተዋጽኦ እንድታደርጉ በአክብሮት ተጋብዛችኋል። የጉባኤው መካሄጃ ጊዜ ቅዳሜ October 19 ቀን 2024 ከ8 ሰዓት AM እስከ 5 ሰዓት PM EST፣ እሁድ October 20 ቀን 2024 ከ12 ሰዓት PM እስከ 7 ሰዓት PM EST። የጉባኤው መካሄጃ ቦታ Waterford Event Center፣ 6715 Commerce St, Springfield, VA 22150። የአማራ ዲያስፖራ ፎረም አዘጋጅ ኮሚቴ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ምናልባትም በስልጣናቸው ላይ ሊቆዩ እንደማይችሉ እየተነገረ ነው። ፕሬዝዳንት ሳህለወርቅ ዘውዴ በግል የኤክስ ገጻቸው ላይ ባስተላለፉት መልእክት ለአንድ ዓመት ያፈንኩት ዝምታ አለ ብለው ገልጸዋል። ያን ዝምታቸውን በተመለከተም የፕሬዝዳንቱ ጽሕፈት ቤት የምናውቀው ነገር የለም፣ ይሄ የግል ሀሳባቸው አቋማቸው ነው ሲል መግለጫ መስጠቱም ነው የተመለከተው። መሰረት ሚዲያ እንደዘገበው ከሆነ የፕሬዝዳንት ሳህለወርቅ ዘውዴ በስልጣናቸው የሚቀጥሉ አይደሉም።
ምናልባትም በዚህ ሳምንት ስልጣናቸውን ሊለቁ እንደሚችሉ እየተነገረ ነው። በፕሬዝዳንት ሳህለወርቅ ዘውዴ ወቅታዊ አቋም ላይ መነሻ አድርገን የፋኖችን ወቅታዊ እንቅስቃሴም የምንመለከትበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። ከደረጃ ሀብተወልድ ጋር ነው ቆይታ የምናደርገው። መልካም ጊዜ። ጤና ይስጥልን ደረጀ።
አይ መሳይ፣ እንዴት ነህ? ደህና ነህ ወይ?
አለን፣ ደህና ነን፣ ደህና ነን። ፕሬዚዳንት ሳህለወርቅ ዘውዴ በመጨረሻም ዝምታቸውን ሊሰብሩ የተዘጋጁ ይመስላሉ። በጣም አነጋጋሪ የሆነ የኤክስ ገጻቸው ላይ የጻፉት ነገር ዛሬ የትልቁ አጀንዳ ሆኖ ነው የዋለው። የፕሬዚዳንቱ ጽሕፈት ቤትም ምላሽ የሰጠ መሆኑን ነው ከመሰረት ሚዲያ የተረዳ ነው። በዚህ ምላሹም እኛ የምናውቀው ነገር የለም፣ ይሄ በግል የፌስቡክ ገጽ ወይም ደግሞ የማህበራዊ ሚዲያ ላይ የተገለጸ ስለሆነ የፕሬዚዳንቱን ጽሕፈት ቤት አቋም አይገልጽም ብሏል። ደረጀ፣ ያልተጠበቀ አይደለም። ፕሬዚዳንቷም ከአገዛዙ ጋር ቅሬታ እንዳለባቸው በተለያዩ አጋጣሚዎች ሲነገር ነበረ። ዛሬ ዝምታዬን እሰብራለሁ ብለዋል። ምንድን ነው እስቲ ያለውን ነገር ከዛን ጀምር።
አመሰግናለሁ መሳይ። እንግዲህ ፕሬዝዳንት ሳህለወርቅ ዘውዴ ዛሬ በአንድ ዓመት ሙሉ ያዝኩትን ዝምታ ነው መልሴ ብለዋል። እንዳለ ዘፈኖችንም የተናገሩት አለ። የመሐሙድን በተለይ ሲከፋኝ የማዳምጠው እሱን ነው የሚለው ስንኙን ስመለከተው ነበር ቅድም መሳይ። ምንድነው የሚለው መሰለህ ስንኙ? ጊዜም እንደ ሰው ሲከፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው፣ ሆድ ከታገሰ ከቻለ የማያልፍ ቀን ምን አለ፣ የክፋት የተንኮል ምሱ ዝምታ ብቻ ነው መልሱ፣ ዝምታ ነው መልሴ፣ ዝምታ ነው መልሴ፣ ሾተሉ እስኪነቀል የነገር አንካሴ ዝምታ ነው መልሴ፣ የእውነት ፀሐይ ወጥታ እስከሚታይ ክሴ ዝምታ ነው መልሴ የሚለውን ነገር ነው ፕሬዝዳንት ሳህለወርቅ የገለጹልን። በዚህ ሙዚቃ ውስጥ በእሳቸው አገላለጽ ውስጥ ጩኸት ነው የሚሰማኝ፣ እኔ ጩኸት ነው የሚሰማኝ።
ደረጀ፣ ዝምታ ነው መልሴ ብለው እኮ የተውት አይደለም፣ ለአንድ ዓመት ሞከርኩት ነው። ምናልባትም ዘለቅ ብለን ብንሄድ ከዚህ በኋላ አልችልም አይነትም እተነፍሰዋለሁ አፈነደዋለሁም የሚል አይነት ይመስላል።
ትክክል፣ እንደዛ ነገር ነው። ይሄ በነገራችን ላይ ዝምታ silence is the best answer ያለው መጀመሪያ ብዙ ጊዜ ዳላይ ላማ ናቸው። የዚህ የቲቤቲያን የቡዲዝም መምህሩ ዝምታ መልስ የሚሆንበት ጊዜ አለ። ወይም ምን ይላሉ አንዳንዶች፣ መናገርህ ከዝምታ የተሻለ ሲሆን ብቻ ተናገር ይላል አሁን ማህተመ ጋንዲ። አለበለዚያ በቃ ዝም በል፣ መናገርህ ብቻ ከዝምታ ሲሻል ነው። በዝምታ ውስጥ የታጨቀ ብዙ ጩኸት አለ። የወይዘሮ ሳህለወርቅ ንግግር የዛሬው አንድ ዓመት ሙሉ ታፈንኩኝ አሉና ምንድነው ዝምታ ነው መልስ የሚለውን ነገር ተናገሩት። ከዛ በኋላ ምክንያቱም መናገር ከዝምታ በላይ፣ ዝምታ ከመናገር በላይ የሚጮህበት ጊዜ ስላለ ማለት ነው። ስለዚህ ሳህለወርቅ ዘውዴ ካስታወስክ መሳይ፣ ቤተክርስቲያን ላይ ጥቃት ሲከፈት የዛሬ ዓመት ሁላችን እናስታውሳለን፣ ሞክረዋል። ቀዩ መስመር ታልፏል የሚል ንግግር ተናግረው በጊዜው ውዝግብ ፈጥሮ ነበር ያ ንግግራቸው። ቀይ መስመር እየታለፈ ነው ብለዋል። በተደጋጋሚ በተደጋጋሚ በጣም መረን ያለፉ ንግግሮችን ሲሰሙ ብዙም ባይገፉበት ሄደው እስከ መጨረሻ አንዳንድ ምልክቶችን ሲያሳዩ ነው ደስተኛ ለመሆናቸው ማለት ነው። ቀይ መስመር ታልፏል ማለት ምን ማለት እንደሆነ ሁላችንም እናውቃለን። ያም በማለታቸው ምክንያት መሳይ ካስታወስከው አንተም ዘግበው ሊሆን ይችላል ብዬ ነው የማስበው። ከአብይ አህመድ ጋር ለ3 ወራት ተኳርፈናል ብለው ለአንድ መቀመጫቸውን አዲስ አበባ ላደረጉ አምባሳደር ተናገሩ። ያ ዲፕሎማት ደግሞ ሹክ አሉ፣ እንዳሁን እንዳልከው ለመሰረት ሚዲያ እና አብይ አህመድ ጋር መኳረፍ ከጀመሩ ቆይተዋል። አልተመቻቸውም። አሁን ደግሞ ይባስ ብሎ ስንሰማ እነ ተመስገን ጥሩነህ እነ ሽመልስ አብዲሳ ጭምር አብይን ተከትለው ሴትዮዋን ይወርፏቸዋል። በተለያየ ነገር ነው ሲናገሯቸው። ይሄን የሰማነው ከመንግስታዊ ምንጮች ነው። ስለዚህ አጠቃላይ ሴትዮዋ ቀደም ሲል ይህን ነገር ሲያሳዩ አደረጉ። መጨረሻ ላይ ግን ምን አሉ? አሁን አንድ ዓመት ሙሉ በጣም ደስ ያለኝ መሳይ፣ ፕሬዚዳንት ሳህለወርቅ ዘውዴ ይሄን መናገራቸው የተለያዩ ሰዎች ለምንድን ነው ዘግይተዋል፣ የተለያየ አስተያየት ሊሰጥ ይችላል። እኔ ግን ዛሬ እና አብይ አህመድ ባታለሉበት ቀን ብዙዎችን እየጨፈጨፉ የእርቅና የሰላም ቀን፣ የፍቅር ቀን እያሉ በተናገሩበት በኢሬቻ ቀን ፕሬዝዳንት ሳህለወርቅ ዘውዴ ይህን ነገር መናገራቸው ደስ ብሎኛል። አንድ ለምንድነው ደስ ያለኝ? የነአብይን ገመና ገልጠውታል። በኢሬቻ ሽፋን ሊያጭበረብሩ እያሉ። በነገራችን ላይ እነ አብይ አህመድ ለኦሮሞ ሕዝብ liability ዎች፣ ዕዳዎች ናቸው። መሳይ፣ እንደምታውቀው ባለፉት 6 ዓመታት ከፍተኛ መከራ ከደረሰበት ሕዝብ መካከል አንዱ የኦሮሞ ሕዝብ ነው። ኮሬ ኔጌኛ የሚባለው በእነ አብይ አህመድ የተቋቋመው ነገር ምን እንደሚያደርግ ሬውተርስ የዘገበው በቅርቡ ነው። ሌላው ቀርቶ የከረዩ አባገዳዎች በእነማን እንደተገደሉ አይተናል። እነ በቴ ኡርጌሳን ማን እንደገደላቸው ተመልክተናል። እነ ታዬ ደንደአ የእውነት ቃል በመናገራቸው የት እንደሚገኙ እናውቃለን። የዛሬ 6 ዓመት ኢሬቻ ላይ ህወሓት የመጨረሻው እያለ የተከበረው ኢሬቻ ላይ ዋና ፊት አውራሪ የነበሩት እነ ሃጫሉ ሁንዴሳ ዛሬ የሉ። እነ ሃጫሉ ሁንዴሳ ባመጡት ለውጥ ከፊት ግንባር ተሰልፈው ዛሬ እነ አብይ እነ ሃጫሉ፣ እነ አብይ ነግሰው እነ ሃጫሉ የሉበት። በዚህ ኢሬቻ ቀን የኦሮሞ ህዝብ ራሱ መከራ እየገፋ ባለበት ቀን የእርቅ፣ የፍቅር፣ የሰላም ምናምን እያሉ አማራ ክልል ጦራቸውን አዝምተው ህዝቡን እየጨፈጨፉ ባሉበት ቀን ፕሬዝዳንቷ በዚህ ቀን በዚህ ዕለት አደባባይ ላይ ገመናቸውን አሳጧቸው። ይህም ማድረጋቸውና አጀንዳውን ስለወሰዱባቸው ደስ ብሎኛል። አጀንዳውን ስለወሰዱባቸው ዝምታ ነው መልስ ብለዋል። ሌላው መረጃ ምንድን ነው? ፕሬዝዳንቷ እንደማይቀጥሉ አስታውቀዋል። ሰምተናል ይህም መረጃ። በነገራችን ላይ እኔ ከትናንት ወዲያም ዘግቤዋል። Next week ያሳውቃሉ። ፕሬዝዳንቷ next week አሁን ከጥቅምት ጀምሮ እንደማይቀጥሉ ለአስፈጻሚው አካል ያሳውቃሉ። ይህን ነገር በማድረጋቸው ቢዘገይም እኔ መልካም ነው የምለው። ሌላ መሳይ ከዚህ ጋር ተያይዘው የገረመኝ ነገር ቢኖር አብይ አህመድ ኢሱ ኢሱ እያለ ሜዳ ጠቦት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ኢትዮጵያን ፕሬዝዳንት ኢሳያስን ሲያስጎበኛቸው በሚሊኒየም አዳራሽ ያን ዝግጅት አዘጋጅቶ ኢሱ ኢሱ ወዲ አፎም ኢትዮጵያን ይወዳል እያለ ሲናገር በኤርትራ ፍቅር ተቃጠልን ሲሉ የነበሩት ካድሬዎችና ተከታዮቻቸው ፕሬዝዳንት ሳህለወርቅ ላይ ዘውዴ ልክ አብይ ኤርትራ ጋር የተኳረፈ ሲመስላቸው ወይም ኢሳያስ ጋር የተኳረፈ ሲመስላቸው ኤርትራን ጠምደው ያዟት። በጣም በሚገርመኝ ሁኔታ ማለት ነው። ዛሬም እነዚህ ፕሬዝዳንታችን ክብርት ሳህለወርቅ ክብርት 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 እያሉ እንዳልጠሯቸው ይህንን ነገር ካወጡ በኋላ literally ሁሉም ተያይዘው ምን ብለው አወጡባቸው? ክቡር ፕሬዝዳንት ስልጣን አይገኝም፣ በክብር ልንሸኞት በተዘጋጀንበት ሰዓት ላይ ይሄን አቧራ ማስነሳት አይጠቅመውትም እያሉ አንቺ እያሉ ሲዘልፏቸው ሲመለከት ምንድን ነው ትዝ ያለኝ? የበእውቀቱ ስዩም ያንን ገለባ ልብ ከደጅ ወደቀው አድራሻ ወዴት ነው ብለህ አትጠይቀው፣ የነገው ነፋስ ነው መንገዱን የሚያውቀው የሚለው ማለት ነው። እንደ ነፋሱ ወይም ወዴት ትሄዳለህ ካድሬ ሲለው ጋዜጠኛው ወደ ነፋሱ አቅጣጫ ብሎ እንደመለሰው ያ ነው ትዝ ያለኝ። ካድሬ አድርጎ ያልፈጠረኝን እግዚአብሔርን አመሰግነዋለሁ። እጅግ እጅግ በጣም ስለገረመኝ ነው ይሄን የምለው። አገዛዙ ወደ ተገለባበጠበት ቦታ አብይ አህመድ ወደ ሄደበት ቦታ እየሄድክ እሱ የሚያደንቀው ማድነቅ፣ እሱ የተጣላ ሲመስል መርገም የጤና አይመስለኝም። ትናንትና ሲጎነበሱላቸው የከረሙትን ፕሬዚዳንት ሳህለወርቅ ዘውዴ ዛሬ አይደለም መናገር የጀመርኩት፣ አንተ እንዳልኩ ቀይ መስመር አልፏል ይሄ ስርዓት ብለው የተናገሩት የዛሬ ዓመት አካባቢ ነው። ቀዩን መስመር አልፏል። በተለይ በቤተ ክርስቲያን ላይ የተፈጠረው ነገር እንዳስቆጣቸው በዕለቱም ተናግረዋል። ደግሞ ሁላችንም እንደምናውቀው የኦርቶዶክስ እምነት ተከታይ ናቸው። ፕሬዝዳንቱ ተከታይ ናቸው፣ ያከብራሉ። ቤተክርስቲያንም አልፎ አልፎ ይሄዳሉ። ስለዚህ ደስተኛ አይደሉም። ሲኳረፉ ነው የከረሙት። አዲስ ነገር አይደለም ያወጡት። በዚህ በሚያጨበረብሩበት ቀን ግን ይሄን ነገር ስላወጧቸው በጣም ደስ ብሎኛል ለማለት ነው።
ደረጃ እንግዲህ መረጃም ለማቀበል ያህል ነው። እንደሰማነው ከሆነና የመረጃ ምንጮች እንዳደረሱን የመረጃ ምንጮቻችንን ጠቅሰን ነው የምንገልጸው። የፕሬዚዳንት ሳህለወርቅ ዘውዴ በቤተ መንግስቱ ያላቸውን ንብረቶች እየታሸጉ ነው ወይም ደግሞ pack እየተደረጉ ነው። አስገድደው ወይም ደግሞ ምን ማለት ይቻላል በውርደት እንዲወጡ ፈልገዋል። አባረርናቸው አይነት ነጋሶ ጊዳዳ፣ ፕሬዚዳንት ነጋሶ ጊዳዳን እነመለስ ዜናዊ እንዳደረጉት መኪናቸውን ነጥቀው፣ ጠባቂዎቻቸውን ነጥቀው፣ ቤታቸውን ነጥቀው አውላላ ሜዳ ላይ የመጣል ያህል እሳቸውንም እንደዚሁ ክብራቸውን ነፍገው ክብራቸውን አሳንሰው ለማስወጣት ወይም ለማባረር በእሳቸው ጊዜ ሳይሆን በእነሱ ጊዜ እንዳባረሩ አድርገው ነገሩን ለመቋጨት እየሰሩ እንዳለ ሰምተናል። ሆነም ቀረም ይኸው ይህ ስርዓት የሚያደርገው ነገር ቀድሞ የሚጋለጥ በመሆኑ ከዚህ በኋላ ማናቸውንም ነገር ቢያደርግ የመንደር የቀበሌ ካድሬዎቻቸው እነሱ ሊያምኑ ካልሆነ በስተቀረ ብዙሃኑንና አብዛኛውን ሊያሳምኑ የሚችሉበት ምንም አይነት ነገር የለም። እንዳልከው ፕሬዚዳንት ሳህለወርቅ ዘውዴ አዎ ዘግይተዋል። እሳቸው የጥላሁንን ዘፈን የማሙድን ዘፈን ሲመርጡ ዘገዩ ያሏቸው ደግሞ የሙሉቀንን መርጠውላቸዋል። ምን ነው ከረፈደ የሚለውን እንዲሁ ዘፈን መርጠውላቸዋል። ሆነም ቀረም በዚህኛውም ሰዓትም ቢሆን እንዲህ አይነት እርምጃ መውሰዳቸው፣ ስርዓቱ ላይ ያላቸውን ነገር በ11ኛው ሰዓት ላይ ማውጣታቸውም ትልቅ ነገር ነው። የስርዓቱን መፍረስም የሚያሳይ ነው። እሳቸው ርዕሰ ብሔር ናቸው፣ የመንግስት አናት ናቸው። በእሳቸው ደረጃ እንዲህ አይነት አቋም በመንግስት መከፋታቸውን በመንግስት አካሄድ ደስተኛ እንዳልሆኑ መግለጻቸው ይሄ ለአብይ አህመድ ምናልባትም ትልቁ ውርደት ነው። እንዳልከውም እሬቻ ብለው የፈጠሩት የፖለቲካ ግርግር ላይ ቀዝቃዛ ውሃ ነው የቸለሱባቸው እና አብይ እውነት ለመናገር በጣም በጣም እንደዚህ ውሳኔ እንደ ፕሬዚዳንቷ ውሳኔ የሚያበሽቃቸው ነገር ሊኖር አይችልም በወቅቱ። ስለዚህ የወሰኑትን ነገር በቀላሉ ማየት የሚቻል አይደለም። ግን ምን ሊደረግ ይችላል የሚለውን ነው እንግዲህ የመስከረም ወር የመጨረሻው ሳምንት ላይ ሁለቱ ምክር ቤቶች ይሰበሰባሉ። የመንግስት ሪፖርት ይቀርባል። እሳቸው ናቸው የመንግስትን ሪፖርት በንባብ የሚያቀርቡት። ብዙ ጊዜ ይሄ ሪፖርት የሚዘጋጀው በጠቅላይ ሚኒስትሩ ነው። እሳቸው ያንን ያነቡታል። ግን ቅር ይላቸዋል። ምክንያቱም አብይ አህመድ የሚጽፈው መሬት ላይ ያለውን አይደለም። እሳቸው ያንን ነገር በራሳቸው አንደበት ማንበብ ብዙ ጊዜ ስሜት እንደማይሰጣቸው፣ ደስተኛ እንዳልሆኑ በአንድ ወቅት ላይም ገልጸው ነበረ። ስለዚህ አሁን በዚህ ምክር ቤት ስብሰባ ላይ ይገኛሉ አይገኙም፣ የመጨረሻ ቆይታቸው ነው። እሱንም አንድ ላይ የምናዩበት ይሆናል። ግን ደረጀ፣ አብይ አህመድ ተናዷል። ልክ እነ ታየ ደንዳአ ላይ እንዳደረገው ታየ ደንዳአን ቤቱንም ምኑንም ነጥቆ ልጆቹንና ባለቤቱን አውላላ ሜዳ ላይ ነው የጣለው። ቂመኛ ነው፣ ሊያደርገው ይችላል። ፕሬዚዳንቷን ከአብይ እድሜ ባልተናነሰ በዚህ በዲፕሎማቲክ ዓለም የቆዩ ናቸው። ጥርሳቸውን የነቀሉበት ነው። አብይ አህመድ እንደዛ አይነት እርምጃ ወስዳለሁ ቢል እሳቸው ስንት እጁን እንዲህ አሰብስፎ አንጥፎ የሚቀበላቸው ዓለም አቀፍ ተቋም ብዙ ነው። ስለዚህ አብይ በዚህም ቢል በዚያ እሳቸው መሄጃ አያጡም፣ ማረፊያ አያጡም። ይብላኝ ግን እንዲህ ያሉ ትልቅ ቦታ ያሉ በፕሬዝዳንት ደረጃ ኢትዮጵያን ሲመሩ የነበሩ ዛሬ በእንደዚህ አይነት መልኩ ተከፍተው ከአብይ አህመድ ሰርክል ከአብይ አህመድ ዙሪያ መውጣታቸው ለአብይ አህመድ ትልቅ ኪሳራ መሆኑ ግን በታሪክ ተመዝግቦ የሚያልፍ ይሆናል። ደረጀ።
ልክ ነህ መሳይ። ፕሬዝዳንት ሳህለወርቅ ዘውዴን ምናልባት ጥቅማ ጥቅም ሊከለክላቸው ይችላል። የመጨረሻ እርምጃው ነው እሱ ሊሆን የሚችለው። ምን እንደሚሉ በንግግራቸው የስንብት ንግግር ይኖራቸዋል። አብረን የምንሰማው ነው። ያለውም ቢሉ ግን አብይን አስጥተውታል። ደህና በቃ ጥሩ አድርገውታል። ይሄ ትልቅ አጀንዳ ነው ለ international community ው ጭምር። በነገራችን ላይ አንተ እንዳልከው ሳህለወርቅ ዘውዴ ማለት አብይ በስልጣን ጊዜ ለምኖ ያመጣቸው ናቸው ከነ ብርቱካን ሚደቅሳ ጋራ በፈረንሳይ ነበር የነበሩት። በዓለም አቀፍ ተቋም ውስጥ ነበር የሚሰሩት። ስለዚህ እሱ ነው እንጂ ለምኖ ያመጣቸው እንትን አድርገኝ ብለው አይደለም። ልምድ ያላቸው ተብሏል። አስጥተውታል። በጣም በጣም ይሄ ለሱ እንደ ውርደት ነው። እርግጠኛ ነኝ ጥቅማ ጥቅም ምን እንደሚያደርግ እንወስዳለን። ከዚህ በላይ ግን አይሄድም። እርሳቸውም ከዚህ በላይ ያልሄዱት መሳይ ምን መሰለህ፣ አንዳንዴ ከዚህ በላይ አንበሳ አህያና ቀበሮ አደን በጋራ እናድን ብለው ተስማምተው ይብላል። በጋራ ካደኑ በኋላ መሳይ እስኪ አንቺ አከፋፍሊ አላት አህያን ይባላል። አህያ እኩል ሶስቱንም መድባ እኩል አድርጋ እንካፈል ስትል በጣም ተናዶ አንበሳ በክርን በምን ድቅቅ አድርጎ እዛው ጨረሳትና ሁለቱ ቀሩ። ቀበሮ እስኪ አንቺ አካፍሊ አላት። መጨረሻ ላይ ቀበሮ ቅንጥብጣቢ ትንሽ አንዷ ጋር አድርጋ የቀረውን ሙዳ ሙዳ ስጋ አንድ ጋር አድርጋ ያው እርስዎ የመረጡት ይብሉ ሲል እንዲህ አይነት ፍትሃዊ ዳኝነት ማን ያስተማረሽ አላት። ቀበሮ በእሷ ላይ የደረሰው በእኔ እንዳይደርስ ብዬ አለች አሉ። ምናልባት ከዚህ አልፈው ቢናገሩ በእነ ታዬ ደንደአ አሁን አንተ ያልከው አለ በሌሎች ላይ እንትን እንዳለ ሰውየው አንዳንዴ እንትን አይደለም እርሳቸው ላይ ይደፍራል ብዬ አይደለም፣ ግን መጥፎ ነገር ሊያደርግ ይችላል የሚል ስሜት እሳቸው ሊኖራቸው ይችላል። ሊኖራቸው ስለሚችል ከአሁን በፊትም ተገዳድረውታል፣ ምን ብለውታል። ቢዘገይም አንተ እንዳልከው በተለይ የሀገሪቱ እንደውም እኮ አንደኛ ሰው ናቸው። በኢትዮጵያ በ function የሚያደርገው በጠቅላይ ሚኒስትሩ ስለሆነ ነው እንጂ ርዕሰ ብሔር ማለት የሀገሪቱ ራስ ማለት ነው። የሀገሪቱ ራስ በዚህ ጋር ሆኖ ማለት ነው። ይሄ ስርዓት ምን ሆነ? እርቃኑን ቀረ ማለት ነው። የሀገሪቱ ራስ ዝምታ ነው መልሴ፣ መናገር አደጋ አለው ሲሉ ለፕሬዝዳንት ሳህለወርቅ ዘውዴ ያልበቃ freedom of expression ሀሳብ ዲሞክራሲ ለማናችን ሊበቃ ነው? እኔ እንደውም ቅድም አንድ ስንኝ ቋጠርኩላቸው። ምን የሚል ነበር መሰለ ስንኙ? መናገር ካስቀጣ በሸንጎ ከዋለ ዝምታ ነው እንጂ ሌላ ምን ምርጫ አለ? ዝምን ከመረጡ እርስዎም ሲከፉ የስርዓቱ ጸጋ ለማን ይሆን ትርፉ የሚል። በፕሬዝዳንት ደረጃ የከፋቸውን የመሰላቸውን መነገር ካልቻሉና ዝምታ ነው መልሴ ካሉ ለማን ነው የተረፈው የእነ አብይ ዲሞክራሲ? ለእኔ ብጤውማ ለተራው ሰው ምንም አይተርፈው፣ እናገራለሁ ቢል የሚከተለው ነውና እንድምታው የፕሬዝዳንት ሳህለወርቅ ንግግር አንድ ከርዕሰ ብሔሯን የወጣ፣ ሁለት አፋኝ መንግስት ነው ያለው፣ መናገር እኔ እኮ አልችልም የሚል ነገር ነው እንድምታው ራሱ። ፕሬዝዳንቷ እንኳ ርዕሰ ብሔር ሆኜ ሀገር ርዕሰ ብሔር feeling ኤን የተሰማኝን ነገር አስተያየቴን በነፃነት መስጠት አልችልም፣ ከፍቶኛል፣ አንድ ዓመት ሙሉ ዝም ብዬ ነው የከረምኩት ነው ያሉት። ይሄ እርሳቸው ካላቸው ታዋቂነት አኳያ፣ public figure ከመሆናቸው አኳያ ይሄ ነገር ለ international community ው፣ አዲስ አበባ ለሚገኙ western ኤምባሲዎች፣ ለተለያዩ ነገሮች ብዙ ነገር አለ። ደግሞ እሳቸው contact ኣቸው በጣም ሰፊ ነው። ስለዚህ እና አብይ አህመድ maximum ሊወስዱ የሚችሉት እርምጃ እንደኔ maximum gentle ከሆኑ እናንትን ከሆኑ ጥቅማቸውን አክብረው ፕሬዚዳንት ሳህለወርቅ የፈለገ ቢሉ እናክብራቸው ቢሉ ራሳቸውን ነው የሚያከብሩት። እነሱ ግን ውርደት መስሏቸው ጥቅማ ጥቅም አክለው እናባር ቢሉ የሚያዋርዱት ራሳቸውን ናቸው። ያም ተባለ ይህ ግን ደስ ያለኝ ነገር መሳይ እንዳልኩ በዛሬ ዕለት ፕሬዚዳንቱ ማለታቸው የአብይ አገዛዝ በርዕሰ ብሔር ደረጃ እርቃኑን መግለጡ መዋረዱ ለኢትዮጵያ ሕዝብ ጭምር ድል ነው። እኔ ቢዘገይም ማለት ነው። መሳይ አንድ ፎቶ አሳይልኝ። እንደው ይሄን ለማለት የፈለግኩት አንድ ሰንደቅ ዓላማ ሲሰቀል ዛሬ አይቻለሁ። ይሄን ተመልከተው መሳይ። ይሄን ነገር ዛሬ ያመጣሁት ለመሰለ እኛ ጋር አብረው የነበሩ፣ ስለ ፍትህ ሲነግሩን የነበሩ፣ ስለ ነፃነት፣ በኢትዮጵያ ጉዳይ ላይ አንደራደርም፣ የኢትዮጵያን ጉዳይ compromise አናደርግም፣ ሁሉም ነገር ከኢትዮጵያ በታች ነው እያሉ ሲፈልጉ ሰላማዊ የፖለቲካ ፓርቲ አቋቁመው፣ ሲፈልጉ በቅንጅት፣ ሲፈልጉ በተለያየ በግንቦት ሰባት በምን በምን ተብሎ በብዙ ነገር ያለፉ፣ በኢትዮጵያዊነት የማንጠራጠራቸው ሰዎች ዛሬ እኛን ይሄ ነገር ፖለቲካዊ እሬቻ ሆኗል ስንል የኦሮሞን ሕዝብ ከመጥላት አኳያ አድርገው ሊከሱን ይፈልጋል። እኛ በልኩ ይከበር በዓሉ ነው ያለው እንጂ ባህል ለምን ይከበራል አላልንም። ነገር ግን በምንም አመክንዮ በምንም justification እንዲህ አይነት ሰንደቅ ዓላማ ተሰቅሎ ስመለከት ራሴን መቆጣጠር ያቅተኛል። ከኢትዮጵያ የሚበልጥ ማንም የለም። ከኢትዮጵያ የሚበልጥ ማንም የለም። እነዚህ ግን ሕሊና ቢሶች ዛሬ እኛ ሊከሱን የሚፈልጉት እያዋደዱት ያሉትን ስርዓት እንዲመለከቱት ብዬ ነው። እያዋደዱት ያለው ስርዓት ኢትዮጵያን የሚጫን ስርዓት ነው። በኢትዮጵያ ህገ መንግስት መሰረት መሳይ፣ አሁን በስራ ላይ ባለው ህገ መንግስት መሰረት በማናቸውም ክልሎች ሆነ ድርጅቶች ባንዲራ ከኢትዮጵያ ሰንደቅ ዓላማ ዝቅ ብሎ ይሰቀላል ነው የሚለው። አሁን እንኳ እኛ አንቀበለውም የምንለው constitution፣ አንቀበለውም የምንለው ህገ መንግስት እንኳ የሚለው እነሱ የሚመሩበት ከኢትዮጵያ ሰንደቅ ዓላማ ዝቅ ብሎ ይሰቀላል ነው። ይህም በምንድን ነው justify የሚያደርግልኝ? ትናንት ስለ ኢትዮጵያ እያሉ ሲናገሩ የነበሩ እንዲህ አይነት ስርዓት አዋላጆች ናቸው። ኢትዮጵያን የሸቀጡ፣ ሆዳቸው አይናቸውን የከለለባቸው ናቸው። እጅግ እጅግ በጣም ያሳፍራል። እና እንዲህ አይነት ስርዓት ነው ያሉትና ለምንድን ነው ይሄን የምለው? እንዲህ አይነት ሰዎች አሉ። ትናንትና ስለ ኢትዮጵያ ብለው አምነናቸው ሁሉ አብረነን ብለን ተማምለን ስለ ፍትህ፣ ስለ ነፃነት፣ ስለ ዲሞክራሲ ቁጭ ብለን ቁጥጥ ብለን ስንት ሰዓት አውርተን ዛሬ ሆዳቸው ሲሞላ የከዱ ብዙዎች ናቸው። ከዚህ አኳያ ፕሬዝዳንት ሳህለወርቅ ዘውዴ ይደነቃሉ ይደነቃሉ። እሳቸው ከተቃዋሚ ፓርቲ አይደለም የሚመጡት። ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን ነፃ ላውጣ ብለው የተለያየ ነገር ይዘው አላታለሉም፣ አላጭበረበሩም። ፕሬዝዳንት ሳህለወርቅ ዘውዴ ያሉበት ስልጣን ከፍ ያለ ነው። ተመሳስለው ኖረው መቀጠል ይችላል። ነገር ግን ቢያንስ እሳቸው በኢትዮጵያ ስም ሳያጭበረብሩ ሳያታልሉ ቢዘገዩ ይሄን አድርገዋል። ኢትዮጵያ እያሉ ነፃ አውጪዎች ነን እያሉ ሲነግሩን ሲሰብኩን የነበሩት ግን ዛሬ የዚህ አይነት ስርዓት፣ ኢትዮጵያን የሚጫን ስርዓት፣ አዲስ ኢትዮጵያ የኢትዮጵያን ሰንደቅ ዓላማ ዝቅ የሚያደርግ፣ ከመላው አዲስ አበባ የኢትዮጵያ ባንዲራ እንዳይታይ ከነጠላ ላይ እንዲቀደድ እያደረጉ ዛሬ ተመልክተነዋል ሁሉንም። ስለዚህ እንዲህ አይነት ስርዓትን እንቃወማለን።
ማንም ሰው ግን ባህሉን እንዲያከብር በልኩና በመጠኑ ሲያከብር ተከባብረን እንኖራለን። ጥላቻ የለብንም። ይህ ደግሞ የኦሮሞ ሕዝብ ጥያቄ አይደለም፣ የፖለቲከኞቹ ቁማር ነው እና ከዚህ አኳያ የእርሳቸውን ውሳኔ appreciate ማድረግ ይገባል ማለት ነው።
አዎ ደረጀ፣ በነገራችን ላይ ከፕሬዚዳንት ሳህለወርቅ ዘውዴ ጋር እውነት ለመናገር በጣም አክብረው ቤተመንግስት ድረስ ጠርተው ለ2 ሰዓት ያህል በሰፊው ተወያይተናል። ከኔ ጋርም እዛ አዲስ አበባ በነበረን ቆይታ በአክብሮት ነው የጋበዙኝና ለ2 ሰዓት ያህል ቆይተናል። ብዙ ነገር ተጨዋውተናል። እውነት ለመናገር ከምናውቃቸው በአደባባይ ከምናውቀው ከሚናገሩት በላይ ምን ያህል ጥልቅ የሆነ የሀገር ፍቅር ያላቸው መሆኑን ተረድቻለሁ። እንደውም እኔ በጣም የገረመኝ በወቅቱ ያው በእርግጥ እኛም የአብይ አህመድ አገዛዝ ለኢትዮጵያ መልካም ነገር ያደርጋል በሚል በተሳሳተ መስመር ላይ ወጥተን አብይን ስንደግፍ በነበረ ሰዓት ነው። ግን ያን ወቅት ላይ እኔ ሽግግር ላይ ነበርኩ። ነገሮች በጣም ግልጽልጽ እያሉ እየመጡበት ወቅት ነው እሳቸውን ያገኘሁትና እንዴት ከዚህ ስርዓት ጋር እንደው እሳቸው መቆየት ቻሉን ያልኩት። የሚናገሩት ነገር የሚፈጸመውን ነገር ሲገልጹ ያማል። እውነት ለመናገር እንደውም አንዳንድ ጊዜ እኛ እንሻላለን። እሳቸው ውስጥ ሆኖ የሚያዩት ነገር አለ። ውስጥ ሆኖ የሚያዩት ነገር ያማል፣ ያማቸዋል። ሁል ጊዜ እንደሚያማቸው ነው ከመግለጫቸው የተረዳሁት። ከዛም በኋላም በተደጋጋሚ በተለያዩ አካባቢዎች የመክፈቻ ንግግር በሚያደርጉበት ጊዜ ደርዛቸውን አይለቁም፣ መስመራቸውን አይለቁም። ኢትዮጵያዊነታቸውን ባገኙት አጋጣሚ ነው የሚገልጹት። አንድ ምሳሌ ማንሳት እንችላለን። በሶማሌ ክልል ጅግጅጋ በተከበረው የብሔር ብሔረሰቦች ቀን ላይ የተናገሩት ነገር የእነ አብይን መንደር በጥፍሩ ነው ያስቆመው። በንዴት ኢትዮጵያን ነበር ሲገልጹ የነበሩት። በኢትዮጵያ ውስጥ የሚያማምሩ አበባዎች አሉ ብለው ኢትዮጵያን ነበር ያነገሱት። እሳቸው ያደረጉት ንግግር የመንግስትን ፕሮፓጋንዳ ዜሮን ያስገባው በወቅቱ። እንደውም ያልነው ነገር አለ አስታውሳለሁ። ያንን ንግግር ካደረጉ በኋላ እኔ እሳቸውን ብሆን ኖሮ በማግስቱ መልቀቂያ ያስገባለሁ ብዬ ነበረ። እባኮትን ፕሬዝዳንት ሳህለወርቅ ዘውዴ ስልጣኑን ይልቀቁ የሚል እኔና መታሰቢያ ቀጸላ አንድ ፕሮግራም መስራታችን እናስታውሳለሁ። በዛ ማግስት ይህን የሚናገር ሰው፣ እንዲህ አይነት ኢትዮጵያን የሚያከብር ሰው፣ በርዕሰ ብሔር ደረጃ ያለ ሰው እንዴት ብሎ ነው ኢትዮጵያን ከሚያጠፋ? ብዙ ጊዜ እሳቸውን የሚወቅሱ ሰዎችን ሰማለሁ። ሶስት መንግስታትን ያገለገሉ ናቸው። በኃይለሥላሴም ማነው በወያኔ ጊዜም ነበሩ፣ በደርግ ጊዜም ነበሩ፣ አሁን በአብይ ጊዜም ነበሩና ምንድን ነው ውሳኔ ሰው እንዳልሆኑ ለመግለጽ ይሞክራሉ። አዎ በነዛ ጊዜ ኢትዮጵያን እውነት ለመናገር በመለስም ቢሆን አዎ ጨካኝ ነው ዘረኛ ነው ብለህ ትላለህ። ግን እንደዚህ በአብይ ደረጃ ኢትዮጵያን ለማጥፋት የመጣ አገዛዝ ትላንት አልነበረም፣ ዛሬ አለ፣ ነገ በፍጹም አይመጣም አብይን ከተገላገልን። እኔ እንዴት ከዚህ ሰው ጋር ሰሩ? ኢትዮጵያን ከሚበታትን ኃይል ጋር ሰሩ። ስለዚህ እንደው መልቀቂያ ማስገባት አለባቸው የሚል አቋም ይዤ ነበር። ብዙዎች ይህንን አቋም አሁን እየገለጹ ምን ነው ከረፈደ የሚል አስተያየት ሲሰጡ ሰማለሁ። ሆኖም ቀረም በመጨረሻው ሰዓትም ይህን ውሳኔ መወሰናቸውና አብይን ማጋለጣቸው ትልቅ ነገር ነው። ያው ቢዘገይም አልቀረም መጥቷል የእሳቸው ውሳኔ። ስለዚህ በፕሬዚዳንት ሳህለወርቅ ዘውዴ እንግዲህ በቀጣይ መጽሐፍ ይጽፋሉ፣ ሁኔታውን ይገልጻሉ ብለን እንጠብቃለን። መቼም ዝምታ ነው መልሴ ብለው የሚተውት አይደለም። ታፈንኩኝ ብለዋል። የታፈነ ሰው ደግሞ ካልተነፈሰው በጣም ከባድ ነው። ያውቁታል። እሳቸው ነፃ ሰው እንደሆኑ ነው ማቀው። እንደነገሩኝ ከሆነ እንደሰማሁት ከሆነ ከህይወት ታሪካቸውም ከልምዳቸውም እንደተረዳሁት መታፈን እኔ ዝም ማለትን አይወዱትም። ነጮችን እንዴት እንደሚያስበረግጉ በዲፕሎማቲክ ማህበረሰብ ውስጥ ያላቸው ተሰሚነት ተቆጪ ናቸው አሉ፣ ይቆጣሉ። ኢትዮጵያ የሚነካ ሰው አይወዱም። ታስታውሳለህ? የንግስት ኤልዛቤጥ የቀብር ስነ ስርዓት ጊዜ ነበረውን እሳቸው ናቸው ብቸኛ አልሄድም በዚህ ብለው የሌሎች የአፍሪካ ፕሬዚዳንቶች በአውቶቡስ ተጭነው ታጭቀው ሲሄዱ እሳቸው ግን ክብሬን እፈልገዋለሁ ኢትዮጵያን አላዋርድም ያሉት። ያውቃሉ ዲፕሎማቶች ምን አይነት የማነው ይሄ የመናናቅ ሁኔታ እንዳለ ያውቁታል። ኢትዮጵያን ሳያስደፍሩ ነው የኖሩት። ምናልባት ይህን ስሜታቸውን ነገ ከነገ ወዲያ ሊነግሩን ይችላሉ ብዬ እጠብቃለሁ። ደረጀ፣ ምናልባት በዚህ ሳምንት ውስጥ ሁሉ ነገር ይለይለታል እንደሰማነው ከሆነ።
I hope so መሳይ፣ ዘገዩ ለሚሉት ሰዎች ማለት ነው እኔ የምናገረው። አብይ እኮ ሁላችን፣ በነገራችን ላይ እኔም ፕሬዝዳንት ሳህለወርቅ ዘውዴን በአካል አውቃቸዋለሁ። እኔ ብቻ አይደለሁም፣ በርካታ ያኔ የሄድን ጊዜ ከዲያስፖራ በተለይ የሄደ ጊዜ ጋብዘውናል። ቤተ መንግስታቸው ውስጥ ተጋብዘናል። ደስ የሚል ግብዣ አድርገውናል። በጣም ትሁት ናቸው እንዳልከው በኢትዮጵያዊ mentality የኢትዮጵያ ወላጅ ታውቃለህ አይደለም? በዛ አይነት ስነ ምግባር ያደጉ ናቸው።
እና ምን ልልህ መሰለህ መሳይ፣ በአብይ እኛ እኮ ሂደን ነበር እኮ መጣልን መሪ ብለን እኮ የሆነውን ታያለህ። እሱ ብቻ አይደለም፣ ዝም ብለህ ተመልከት። ያኔ አብይ ስልጣኔን ያቆሙልኛል ብሎ ያመጣቸው ለብልጽግና ምሰሶ ብሎ ካመጣቸው መካከል ብርቱካን ሚደቅሳ ቀድማ ለቀቀች። ዶክተር ዳንኤል በቀለ ቀድሞ ተከትሎ ለቀቀ። ፕሬዚዳንት ሳህለወርቅ አሁን ለቀቁ። ምንድነው ይሄ የሚያሳይህ መሳይ?
የጠቅላይ ፍርድ ቤት ፕሬዚዳንቷንም እዚህ ላይ መጥቀስ ከቻልን የጠቅላይ ፍርድ ቤት ፕሬዚዳንት
የጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊ፣ ወይዘሮ መዓዛ አሸናፊ፣ እነዚህ ሰዎች መልቀቃቸው ምንድን ነው የሚያሳይ? እስኪ ሁሉም ሲለቁ እነዚህ ሰዎች ሲለዩት ኢትዮጵያ እየተከተለ ያለው መንገድ ገብቷቸዋል። ኢትዮጵያ ኢትዮጵያ ብሎ ይሄ ሰውዬ እንኳን እኛን እኮ አይደለም እኮ international community እኮ ኖቤል ተሸልሟል እኮ ሰላም ፍቅር ምናምን ብሎ አድርጓል። ሲመለከቱት ግን አብሮ አይሄድም፣ አብሮ አይሄድም። ኢትዮጵያንም ሆነ ሰላምን ፍቅርን ሁሉን ነገር የተነቀሰው ምላሱ ላይ መሆኑን አውቀውታል። እያንዳንዱ ነገር እየተደረገ ያለው ነገር እኮ አዲስ ስርዓት እኮ የመውለድ ነገር ነው እየተደረገ ያለው። የማያባራ እኮ ጦርነት ነው እኮ። በ6 ዓመት 6 ዓመት ጦርነት ያውጃል እንደ አንድ መሪ አገር ይተራመሳል እንዴ? በዚህ ደረጃ ምን ሀገር አለ? አሁን እኮ ትግራይ ትግራይ ነው እንደምታውቀው ነው። አማራ ክልል አማራ ክልል ነው። ኦሮሚያ ይሄ ነው። ምንድነው አሁን እዚህ ያለው መንግስት እኮ ምንድነው እየሰራ ያለው? እዛ ከቦ ዛሬ እያደረገ የምትመለከተውን እኮ ከሞትኩ ሰርዶ አይብቀል ነው። የበሰበሰ ዝናብ አይፈራም እኮ ነው። ኢሬቻን በዚህ ልክ በማክበሩ የኦሮሞን ህዝብ ለመሸንገል ነው። እሱ ቅድም እንዳልኩ አይሆንም። ለምን የሚቀበለው ህዝብ ስለጠፋ የመጨረሻው አማራጭ ምሽጉ ምንድን ነው? በብሔር ውስጥ ገብቶ ማጭበርበር ነው። ለዚህ ነው ሽመልስ አብዲሳ በትናንትናው ዕለት ምን አለ? ልክ የዛሬ 6 ዓመት የተናገረው አይነት በሰበከ ቦታ ኢሬቻን ተከልናል። አይደለም የኦሮሞ ህዝብ አልበላሁም አልጠጣሁም የልማት ጥያቄ መልስ ነው እያለ አታጭበርብር እያለ ነው። እኛ ይሄን ነው የምናገረው። ካድሬ ስለጮኸ ከዛ ከዚህ በሰልፍ በግዴታ ብታችሁ ስላልተንጫጫችሁ የሚሸፈን ግፍ የለም። የኦሮሞ ህዝብ እኩል የተገደለ ህዝብ ነው። ስለዚህ እና አብይ አህመድ ይሄን ነው እያደረጉ ያሉት። ስለዚህ እነዚህ ሰዎች ኢትዮጵያ የሚሉ ለእርግጥ ለሀገር ይቆማል ብለው ትንሽ ምራቃቸውን የመጠጡ ትንሽ ከፊደሉ የቆጠሩ ሰዎች እስኪናግዘው ብለው የመጡ ሁሉ በየተራ ጥለውት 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 ሄዱ። ቀደም ሲል ደግሞ እሱ ምን አድርጓል? ትንሽ ሊጠይቁት የሚችሉትን ትንሽ በራሳቸው አቋም ያላቸውን ሰዎች በአንድም በሌላ መንገድ እያደረገ እነገዱን እነለማን እነመና ሂዷል። አሁን ማን የቀረው? ቅድም አንተ እንዳልከው አገኘው ተሻገርና አረጋ ከበደ ነው የቀረው። ተመስገን ጥሩነህ ነው የቀረው። ተው የሚለው የለም አሁን። ስለዚህ ምንድን ነው የሆነው? ስርዓቱ ግልብ ሆኗል። ከመካከል የምታያቸው ሰዎች የሉም። ካቢኔውን ሰብስበው እንደ ህፃን ልጅ ነው የሚቆጣቸው። እንደ ህፃን ልጅ ነው። በመለስ ጊዜ አላየነው፣ በሌላ ጊዜ አላየነው። የቤተ ክርስቲያን ክፍፍል ሲመጣ ከእያንዳንዳችሁ አንዳችሁ እዚች ውስጥ ገቡና ወዮላችሁ ሲላቸው አይተዋል። አይናቸው እየተጉረጠረጠ ቁጭ በሉ ተማሩ። አዎ ወተት ይጠጣል ማስታወሻ፣ ወተት እርጎ ይሆናል ማስታወሻ፣ ወተት አሬራ ይሆናል ማስታወሻ፣ ውሃ ይሄ ውሃ ገላ መታጠቢያ ይሆናል ማስታወሻ። ሲጠጡት እንደዚህ ያደርጋል። H2O ከውስጡ አለው። ሌላ ነገር የለም። ተው የሚለው ምራቁን ይዋጥ እንደዚህ የሚለው ነገር የለም። ስለዚህ የፕሬዝዳንት ሳህለወርቅ ዘውዴ መልቀቅ የሚያሳየን ብልጽግና የሚባለው ድርጅት ወይም ኢትዮጵያን እየመራ ያለው እርቃኑን እየቀረ ነው። እርሳቸው ብቻ ሳይሆኑ ቀደም ሲልም ይሆን ዳንኤል በቀለን አውቀዋለሁ በቅርብ አብረንም ታስረናል። የኢትዮጵያ ሰብአዊ መብት ኮሚሽነር የነበረው የህሊና ሰው ነው። በጣም ጠንካራ ሰው ነው። 2 ዓመት ሙሉ ያገለገለው እንትን ብሎ ነው አይደለም፣ ሹመቱን ፈልጎ ነው አይደለም። ዳንኤል በቀለ ሊያገለግል ሄደው እኮ ከአምነስቲ ኢንተርናሽናል ነው ከሂውማን ራይትስ ዎች እኮ ተጠርቶ ነው ሄደው ኢትዮጵያን ላገልግል ብሎ ለሀገሬ ህዝቦች። ብርቱካን ሚደቅሳ ከሃርቫርድ ተመርቃ ነው ሄደችው ከአሜሪካ። አብይ መጥቶ ራሱ አናግሯል። እስኪ ሀገሬ ላገልግል ብላ። መዓዛ አሸናፊ ቀደም ሲል የኢትዮጵያ ህግ ባለሙያ ሴቶች ማህበር የነበረችና በራሷ መኖር የምትችል የነበረች ነው። እስኪ በዚህ በኩል ከሆነ በህግ በኩል ደግፈው አዩት፣ ተመለከቱት። ሲመለከቱት ባዶ ዱርዬ የዱርዬ ነገር ነው ያለው ውስጡ፣ ከነሱ ጋር የሚሄድ አይደለም። ስለዚህ ለቀውታል። ይሄ አገዛዝ መሳይ ወደድንም ጠላንም በአጽሙና በእርቃኑ ያለ ስብስብ ነው ያለው በአሁኑ ሰዓት። ለዚህ ነው ከበሬታ የሚያጣውና ነገ ከነገ ወዲያ ፕሬዝዳንት ሳህለወርቅ ዘውዴ ከዚህ ከታጨቀው ዝምታቸው ወይም ከጮኸው ዝምታቸው አንተ እንዳልከው እኔም ብዙ ነገሮችን ያካፍሉናል ብዬ ተስፋ አደርጋለሁ።
እንግዲህ ያው ያሉት መረጃዎች እንደሚያሳዩትም መልቀቂያ እንደሚያስገቡ ነው፣ በስልጣናቸው እንደማይቀጥሉ ነው። ሌላ አዲስ ፕሬዚዳንት ሊሰየም እንደሚችል ነው። ይሄ በሚቀጥለው ሳምንት ውስጥ እናያለን አናይም።
እንግዲህ መረጃዎች የሚያመለክቱት ያንን የሚያረጋግጥ ነው። ሳምንቱን ጠብቀን የምናየው ይሆናል። ደረጀ፣ ቀደም ሲል ወደ አነሳው ሰንደቅ አሳይተኝ ነበር። የኢትዮጵያ ሰንደቅ ዓላማ ከታች ሆኖ የገዳ የአባ ገዳ ሰንደቅ ዓላማ ነው ወይም የኦሮሚያ ክልል ሰንደቅ ዓላማ ከላይ የሆነበትን አሳይተኝ ነበርና በዚሁ ስለ ኢሬቻ በዓል የተወሰነች ነገር እንበልና ዋና ወደ ፋኖዎቹ ወቅታዊ ድል እንሄዳለን። ደረጀ፣ እንግዲህ የፖለቲካው ኢሬቻ አዲስ አበባ ላይ ተከብሯል። ይህም በተመለከተ በሙሉ ዓለም ገብረመድህን የተጻፈ አንድ በጣም ጥልቅ የሆነ ጽሁፍን እኛም ለተመልካች አጋርተነዋል። ብዙ ነገር በዝርዝር ስለ ኢሬቻ ሃይማኖታዊ መሰረት ሰፊ ትንታኔ የተሰጠበት ነው። እሱን በተለያየ መልኩ ለተመልካቾችም እናጋራለን። እንዴት ነው ኢሬቻ መከበር የጀመሩ፣ ኢሬቻ ሃይማኖታዊ በዓል መሆኑን፣ ሃይማኖታዊ በዓል ነው። ይህንን ምንም ወደዚህ ወደዛ ማለት አይቻልም። አዎ የተወሰነ የባህል ነገር ይኖርበታል። አዎ መሰረቱ ግን ሃይማኖት መሆኑን ምንም መካድ የሚገባ አይደለም። ሃይማኖት መሆኑን የምታውቀው በጽሁፉ ላይም እንደተመለከተው እነ አህመዲን ጀበል፣ እነ ካሚል ሸምሱ የኦሮሞ ተወላጅ ሆነው ኡስታዞች ሙስሊሞች አይገኙም። ለምን? እምነት የመቀየር ያህል ነው። ኢሬቻ ላይ መገኘት ማለት ሃይማኖት ነው። እዛ መገኘት ማለት እምነት የመቀየር ማለት ነው። የኦሮሞ ተወላጅ የሆኑ የፕሮቴስታንት እምነት ተከታዮች ወንጌላውያን ይህንን በፍጹም አይቀበሉትም። ምክንያቱም እምነት የመቀየር የመካድ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዚህ ሁኔታውን የሚያውቁ ብፁዕ አቡነ ናትናኤል ተጠቅሰዋል። ምናልባትም አሁን ሰሞኑን ድምጻቸው በስፋት እየሄደ ያለው የአዲስ አበባ ሀገረ ስብከት ሊቀ ጳጳስም እንደዚሁ ተጠቅሰዋል። ይሄ ሃይማኖት ነው፣ የሃይማኖት ጉዳይ ነው። አብይ ይህንን የሃይማኖት ጉዳይ የፖለቲካ መድረክ አደረገው፣ ጠልፎ ወሰደው። እንደሰማነው ከሆነና በጽሁፉም እንደተመለከተው አብይ አህመድ በፓርላማ መጥተው ይሄ ፓርላማ ይህንን የእሬቻን በዓል ወይም ደግሞ ዋቄፈናን ከሌሎች ሃይማኖቶች እኩል እንዲመድብ ጥያቄ አቅርበው ነበረ። አብይ አህመድ አይቻልም ነው ያለው። ምክንያቱም ነገ ከነገ ወዲያ ይህንን የፖለቲካ መሳሪያ አድርጎ አዲስ አበባ ላይ ዘመቻ ለመክፈት፣ አዲስ አበባን ለመሰልቀጥ ያዘጋጀው ፕሮጀክት ነው። ለታከለ ኡማ ተሰጠው። በጨፌ ኦሮሚያ አዝማችነት አዲስ አበባ ላይ የሌለ ምንድነው ምን ሆራ ፊንፊኔ የሚል በፍጹም ከ8 ዓመት በፊት ይህን ነገር በኢሬቻ ውስጥ ብትፈልግ የትም የማታገኘው የፖለቲካ መሳሪያ አድርገው አዲስ አበባ እናክብር አሉ። ግድ የለም ያክብሩ። የእምነቱ መሰረት እንደሚያሳየው ከሆነ ውሃን፣ ዛፍን፣ ተራራን ይህንን እየተከተለ የሚከበር ነው። አዲስ አበባ ለዛውም ከእስጢፋኖስ ቤተክርስቲያን ጀርባ ላይ ኩሬ ከልለው ውሃ ከትረው እዚህ ነው የምናከብረው አሉ። እንግዲህ ጊዜው ሰጥቶናል፣ ስልጣኑ በእጃችን ነው፣ የፈለግነውን እናደርጋለን። አይደለም መሬት ላይ እናንተንም ጭምር አስገድደን እናስከብራለን ብለው መጥተዋል። ይህንን ነገር ጊዜ ነው የሚፈታው። መቼም በስልጣን ላይ ብዙ ጊዜ ሊቆዩ ይችላሉ አይችሉም የሚለው ከህዝብ ትግል ጋር አብሮ የሚታይ ነው። ግን ይሄ ለኦሮሞን ህዝብ የማይወክል፣ የኦሮሞም ህዝብ ያልተቀበለው የተወሰኑ ካድሬዎች ጫጫታ፣ የተወሰነ የብልጽግና ደጋፊዎች ጫጫታ፣ የጽንፈኛ የኦሮሞ ፖለቲከኞች በተወሰነ ደረጃ የነሱ ግርግር እንጂ የኦሮሞ ህዝብ ተቀብሎት የሚያከብረው አይደለም። ይሄ ሲባል ለእምነቱ ወይም ደግሞ ለክብረ በዓሉ ያለንን ክብር በደንብ እያሳየን ነው። ክብረ በዓሉ መከበር አለበት። እንደውም በስፋት በቱሪዝምም በተለያየ መልኩ ታቅፎ በጣም ዘመናዊ በሆነ መልኩ ቱሪስት እንዲስብ ተደርጎ ሌላውም ኢትዮጵያዊ የምስጋና ቀን ብሎ ቢያከብረው እሰየው። ግን ሌላውን መጨቆኛ፣ የሌላውን አጥር እየጣስክ፣ የሌላውን መብት እየጣስክ፣ ሌላውን በግድ አስጨንቀና አሳቀ የምታከብረው ሲሆን ግን እዚህ ጋር ቀይ መስመር አለ፣ ሊሰመር ይገባዋል። እና አብይ አህመድን የመሰለ ጨካኝ ይሄ ምድር በዚህ ዘመን ላይ ማስተናገዱ ለኢትዮጵያ ውርደት ነው። ስለዚህ ኢሬቻን ከዚህ አንጻር ነው የምናየው። ነገ በደብረ ዘይት ትክክለኛው የበዓሉ መገለጫ በሆነው ቦታ ይከበራል። እንኳን አደረሳችሁ፣ በዓሉ የሰላም የፍቅር የደስታ ይሆንላችሁ እንላለን። ከዛ ባለፈ ግን ድንበር እየተጣሰ እንዲህ አይነት የፖለቲካ እሬቻ ሲሆን ግን ማንም ኢትዮጵያዊ ዝም ብሎ የሚያየው አይደለም። ይህን ስንል ቀደም ሲል እንዳልከው ከኦሮሞ ሕዝብ ጋር የሚያገናኘው አይደለም። የኦሮሞ ጥላቻ ነው፣ ምንም ማድረግ አንችልም ስለው ነበረ። ሰሞኑንም የኦሮሞ ሕዝብ ጥላቻ የሚሉት እኛም ኦሮሞ ነን፣ ከኦሮሞ የወጣን ነን፣ ማናችንም የኦሮሞ ደም ያለብንን፣ ራሳችንን ካልጠላን በስተቀር ኦሮሞን አንጠላም። ግን በዚህ አይነት ሽፋን እና አብይ አህመድ እኛ ስንነካ ኦሮሞ ተነካ አይነት መስመር ይዘው እሬቻን ለዚህ ማዳመቂያ ሲጠቀሙ ግን ይህንንማ ዝም ብለን አናይም፣ እንጋፈጠዋለን እስከ መጨረሻው ህቅታችን ድረስ።
ስለዚህ በዚህ አይነት መልኩ ነው መታየት ያለበት የሚል ነው። እንግዲህ ቀደም ሲል እንዳሳየውም ሰንደቁ የኢትዮጵያ ሰንደቅ ተዋርዷል። የለም ያኔ ታስታውሳለህ ደረጀ፣ እኛ ልሙጡ ኮከብ የሌለበት አምባሻው የሌለበት አሁን ቅንጦት ሆነ እኮ አምባሻው ያለበት እየታየ አይደለም። ግድ የለም አምባሻውም ይሁን ሌላም ነገር ይኑርበት፣ የታለ የኢትዮጵያ ሰንደቅ? እሱንም እኮ ነው የነፈጉት። ከዛ ይልቅ ግን ይሄንን ጥቁር ቀይና ነጭ ሰንደቅ በየቦታው ምናልባትም ለደቂቃዎች አንተ ቆመህ ከታየህ ምናልባት ፖል መስሏቸው ሊተክሉብህ ይችላሉ። እስከዛ ድረስ ነው የደረሱት።
ልክ ነው። አማራ ባንክ ላይ ሁሉ ሳይቀር እሱ ነበር የተሰቀለው ዛሬና እየተመለከትኩ ነበር ሁሉንም። በነገራችን ላይ አባይን ተሻግሮ አብይ አህመድ ይሄ ሁሉ ነገር የገጠመው አባይን ተሻግሬ ይሄንን የግብጽ ባንዲራ እጭናለሁ ነው ዋናው ምክንያቱ። የአብይ አህመድ መንገድ ከሁሉ የሚገርመኝ የኦህዴድ መንገድ በእውነቴ ነው ምልክ በጣም የማዝንበት ከሁሉም በላይ ወደ ስልጣን እንደመጡ አንድ ጥርጣሬ በጭንቅላቴ መጥቶ ነበር። የመጣው ጥርጣሬ ምንድን ነው? ኦህዴድ አዲስ አበባን በተመለከተ ፊንፊኔ ኬኛ የሚል መግለጫ ማውጣቱ ትዝ ይላል። ገና በአዲሱ ላይ ግር ያሰኘ ሁሉንም እና ከዛ መልስ ይሰጣል። ይሄ ነገር ጠቅላይ ሚኒስትሩ ይሰጣል። ሽመልስ አብዲሳ እነሱ ናቸው ይሄን ያደረጉት ከሱ እውቅና ውጭ እያልን እኛም ያኔ ስንጃጃል ነው የምለው። መቼም እሱ ምንድን ነው ያለው? አዲስ አበባ በረራ የኛ የሚሉም ስለተነሱ መሀል ላይ ገባና አዲስ አበባ የኛ በረራ የኛ የምትሉት ምን ልታረጉት ነው ብሎ ያኛውንም ሳያስተባብል ይሄኛውንም እንትን ሳያደርግ ሽው ብሎ አለፈ። ስለዚህ ከእሱ እውቅና ውጭ ነው ይሄ መግለጫ ያወጣዋል። ኢሬቻን ከአብይ ከሁሉ ተንኮሎች ከአብይ ተንኮሎች ከምሬ ነው የምልህ በጣም ሳስበው ሁሌ ከምናደደው በኢትዮጵያዊነት ስም ምሎ ስለ እኩልነት መጥቶ ስለ ፍትህ ብሎ የሁላችንንም ከተማ የሆነች እነ እቴጌ ጣይቱ እነ ምኒልክ የቆረቆሯት ለማናችንም በቂ የሆነችውን እኔ ከብራሰልስ ከምን ጋር እያነጻጸርኩ ብዙ ምሳሌ ሰጥቻለሁ። ይችን ከተማ የአንድ የሆነ ህዝብ ለማድረግ ሌላውን ለማግለል የሚከተሉት ፖሊሲ በማፈናቀሉ በምኑ በምኑ አደረጉና በተለይ በኢሬቻ እየተከተሉት ያለው ነገር በቃ ይሄን አስታከን ከተማዋን እናሳያቸዋለን ነው እኮ፣ ሌላ እኮ ነገር የለውም እንጂ ቅድም አንተ እንዳልከው ሃይማኖት የሆነውን ነገር ባህል ነው ብለው አመጡ። ለፖለቲካው እንዲጠቅማቸው ምን ሊያደርጉት ነው? ሊወስደው ምን ሊያደርጉት ነው? እነ በቀለ ገርባ እንዳሉን ቀረጥ ሊያስከፍሉ ነው። አዲስ አበባ ስንኖር ለወደፊቱ ግብር ከፍለን እንገባ ነው። ወደ አዲስ አበባ አትገቡም ልንባል ነው። ለምን እንደሆነ ይሄን የሚያደርጉት ሁሉ ያልገባኝ እኮ ምክንያት ነው እንዴ። የማናችንም ከተማ ነች። አንድ ከተማ በታሪክ አጋጣሚ የሆነ ቦታ ይቆረቆራል። እንኳን እሱና የብራሰልስ ከተማን ታሪክ ቢማሩት ይሄን ነገር ባላሉ ነበር። እና ይሄ መንገዳቸው እጅግ እጅግ በጣም ከሚያሳዝነኝ ከሚያናደኝ፣ ሁለት ለምንድን ይሄን ያልኩ ሃይማኖት ነው። ሃይማኖት መሆኑን አብይም ጠንቅቆ ያውቃል። አንተ እንዳልከው ቅድም ኦርቶዶክሶችም ሙስሊሞችም ካቶሊኮችም የኦሮሞ ተወላጆች ጭምር ነው የምልህ በዚህ ጉዳይ ላይ ይሄን ነገር ያውቃል። አልሄዱም። በዚህ ጉዳይ አጋጣሚ ግን ትንሽ ቅር ያለኝንም ነገር መናገር አለብኝ። ያው መቼም ቅሬታ ማለት መወቃቀስ ምናምን እንድንማማር ነው። አንዳንድ ማህበራዊ ሚዲያውን የሞላችሁት የማህበራዊ ሚዲያ ዘማቾች፣ ፕሮቴስታንት እምነት ተከታዮች ማለት ነው። አንዳንዶች ለእናንተ ምክር አለኝ። ምክር ያለኝ ምን አይነት ምክር ነው? ሁሌ የኦርቶዶክስ ተዋህዶ በዓል ሲመጣ የመዳንን ነገር እናስተምራችሁ እያላችሁ ፖሊስ ስለሌላት ኦርቶዶክስ፣ ወታደር ስለሌላት ምን ስለሌላት በጣም ትደፍራላችሁ። እኔ መከባበር በጣም ጥሩ ነው፣ ሁላችንም ነው። የኦርቶዶክስ እምነት በመጣ ቁጥር መዳን በማንም የለም መዳን እንደዚህ ነው ምናምን የሚል ብዙ ብዙ ነገር እመለከታለሁ። እሺ ይሁን፣ መሰከራችሁበት። የኢሬቻ ጊዜ የጠፋችሁ እናንተ አሁን ኢሬቻ ሲከበር የጠፋችሁ እውነት የጌታ ልጆች ከሆናችሁ፣ እውነት ስለ ወንጌል የምትመሰክሩ ከሆናችሁ፣ እውነት ወንጌልን የማትሸቅጡ ከሆናችሁ አሁን የጠፋችሁ ሰሞኑን ማህበራዊ ሚዲያ ላይ ነውር ነው። ጠመንጃ ላለው እያገለገሉ ጠመንጃ ያለውን ዝም እያሉ ጠመንጃ የላትም ያሉትን መጋፋት ጥሩ ስላልሆነ ተከባብረን እንኑር ሁላችንም። ኦርቶዶክሱም ፕሮቴስታንቱን ያክብር፣ ፕሮቴስታንቱም ኦርቶዶክሱን ያክብር። ዋቄ ፈናውንም እናክብረው፣ እምነቱ ነው። ሁሉም እንደሚያከብረው እምነት ይከበር። በተረፈ እናንተ መጥፋታችሁ ገርሞኝ ነው። ሰሞኑን ጠፍታችኋል እና እንዴ ሰሞኑን ትመሰክራላችሁ ብዬ እየጠበቅኳችሁ ስለነበረ ማለት ነው። ይህንን ነገር ታዝቢያችኋለሁ። ይህ እንዳለ ሆኖ እምነት ነው።
ምንም ጥያቄ የለውም። የኢትዮጵያ ሕዝብ ከአሁን በፊት መሳይ ከኔ እናንተ መቼ ስንነጋገር ነበረ። ከ90% በላይ፣ ከ95% በላይ atheist ኡ ትንሽ ነው፣ ሙስሊምና ክርስቲያን ነው። ምንም ጥያቄ የለውም። ክርስትናው የተለያየ ዘርፍ ሊኖረው ይችላል። ኦርቶዶክስም፣ ፕሮቴስታንትም ካቶሊክም ሊሆን ይችላል ክርስትናው፣ እስልምናውም እንደዛው። ግን ከ95% በላይ ያለው እንደዛ ነው። ዋቄፈና ምን ያህል percent ይሆናል የሚለው ሁላችንም እንመለከተዋለን። ስለዚህ እነዚህ ወገኖቻችን እምነታችን ይሄ ነው ካሉ፣ ኢሬቻ እምነታቸው ነው፣ የእምነታቸው መገለጫ ነው፣ የምስጋናችን መገለጫ ነው ካሉ በአግባቡና በትክክል በሚፈቀደው ቦታ ያክብሩት ብለን ደጋግመን ተናግረናል። በተረፈ ይሄንን ነገር ባህል ነው በማለት ቀይረው የፖለቲካ መጠቀሚያ ሲያደርጉት መሳያ ብቻ እኮ አይደለም፣ ለበዓሉ ማድመቂያ ተብሎ የኢትዮጵያ ሕዝብ በድህነት እየተመታ ባለበት በአሁኑ ሰዓት ላይ፣ የዋጋ ግሽበቱ ከጣራ በላይ አልፎ ሕዝብ የሚበላው የሚጠጣው ባጣበት በአሁኑ ሰዓት ላይ ከየክፍለ ከተማው የወጣው ገንዘብ ሌላ ነው አሉ። ያው እንደታየው ለባንዲራው ለምናምኑ ለማሸብረቁ እንደ ጉድ ነው የተዘረፈው አሉ። ማን ነው የዘረፈው? ካድሬው። በዓልህን አከበርኩልህ እያለ ልክ TPLF ሊወድቅ ሰሞን ባዛር ትርኢት ምናምን በዝቶ ነበረ። ባንዲራ ይታተማል፣ ፖስተር ይሰራል፣ የተለያየ ነገር ይሰቀላል። ለዛ እየተባለ የሚወጣው ወጪ የት የሌለ ነው። ዛሬም በዚህ ኢሬቻ ስም የተዘረፈው ገንዘብ የት ነው? እሺ ይሄ አለቀ። ምን ተጠቀመ የኦሮሞ ህዝብ? ነገ ምን አደረጋችሁለት? የልማት ጥያቄውን መለሳችሁለት? የሀገር ሀብት በከንቱ አባከናችሁ ነው የምለው። ለፖለቲካ ለማይጠለቃና ለማይገኝ የፖለቲካ ትርፍ ነው። ስለዚህ እየተደረገ ያለው ነገር አንድ ይሄ ነው። ሁለት፣ ኢሬቻ ቅድም እንዳልኩ የፍቅር ነው የሰላም ነው ማለት ለነ አብይ አያምርባቸው፣ ለነ ሽመልስ አብዲሳ አያምርባቸውም። በነገራችን ላይ መሳይ፣ ሽመልስ አብዲሳ የተናገረውን ነገር የኦሮሞ ተወላጆች ሲኮንኑት ሰማሁ ዛሬ። በነቀሉም ቦታ ኢሬቻን ተከልን ብሎ አሁን ሲናገር እማቃቸው የኦሮሞ ልጆች የዛሬ 6 ዓመትም ይሄን ተናገረ፣ ዛሬም ይሄን ተናገረ። ለምንድን ነው ኢሬቻን ህዝብና ህዝብ ማጣያ የሚያደርጉት ብለው የኦሮሞ ልጆች ራሱ ተናገሩ። ለምንድን ነው ያልሆነ ነገር የሚቃዡት? የራሳቸውን ድጋፍ መሰብሰቢያ ነው ወንዴ ብለው የኦሮሞ ልጆች ሲቃየሙ ነው ያየው። ኢሬቻ ምስጋናና ፍቅር ከሆነ በምስጋናና በፍቅር ቀን ቂም የሚዘራ ምን አይነት ሰው ነው? በምስጋናና በቂም ቀን ወንድሞቹን የሚሰደብ መለያየትን የሚናገር ምን አይነት ምስጋና ነው? እነ ሽመልስ አብዲሳ ኢሬቻን በአግባቡ እያከበሩት አይደለም። ቂም እያተረፉበት ነው። የአማራውን ህዝብ እየሰደቡበት ነው። ነፍጠኛውን ሰበርን እያሉበት ነው። ኢሬቻ በእነ ሽመልስ dictionary የፍቅር ሳይሆን የጠብ በዓል ነው። ኑ ሞክሩን፣ ተበቀል ናቸው የሚል መልእክት እያስተላለፉበት ያለ በዓል ነው። ከዛም አልታረመም። ሶስተኛው ለኦሮሞ ህዝብ ያመጣለት ምንድን ነው? ምንም አላመጣለትም። ቅድም እንዳልኩ የኦሮሞ ህዝብ በአሁኑ ሰዓት መሳይ ከማናቸውም ጊዜ በላይ መገደል በዝቶበት በልጆቹ ትከሻ ላይ ቀንበር አሸክሞ ስለ ሰላም እየቃተተ ያለበት ጊዜ፣ ቀንበር ተሸክሞ ሰላም ራቀን ተገደልን እያለ በኮሬ ነገኛ ብዙዎች ያለቁበት ነው። እነ በቴ ኡርጌሳ የተቀጠፉበት ነው። ስለዚህ ከኢሬቻ የኦሮሞ ህዝብ ያተረፈው ነገር የለም። የኦሮሞ ህዝብን ግድያ በኢሬቻ መሸፈን አይቻልም። የኦሮሞ ህዝብን ያልመለሳችሁትን የልማት ጥያቄ በኢሬቻ ልታጭበረብሩት አትችልም የሚል ሀሳብ አለ።
ደረጀ፣ እውነት ለመናገር የብልጽግና መንደር፣ በተለይ ኦሮሚያ ብልጽግና መንደር ያለው የድንቁርና ሸለቆ ይገርማል። ድንቁርና ማንን ይመስላል ቢባል በዚህ ዓለም ላይ በአሁኑ ሰዓት እንደ ኦሮሚያ ብልጽግና ያለ የለም። አሁን በዚህ ዘመን ላይ ዓለም በሰለጠነበት፣ ዓለም ወደ አንድ መንደር እየተሰባሰበ ባለበት ሰዓት ላይ እነሱ የዘር መስመር እያሰመሩ ደምና አጥንት ጥራት እየጠየቁ እንዲህ አይነት የልዩነት በዓል ካላከበርም ብለው ከጠቅላይ ሚኒስትር ጽሕፈት ቤት እስከ ታች ድረስ በጥፍራቸው ቆሞ መነሳታቸው በጣም በጣም አስገራሚ ነገር ነው። ይሄ ለኢትዮጵያ ሸክም ነው፣ ዕዳ። ሰሞኑን አንድ ሪፖርት ወጥቷል። ኢትዮጵያ በሚቀጥሉ 3 ወራት የከፋ ድርቅ ይከሰትባታል የሚል ማስጠንቀቂያ ነው የወጣው። መንግስት ለዚህ እየተዘጋጀ ነው። ይሄ የከፋ ድርቅ ሰው ነው የሚበላው፣ የከብት ማነው የቤት እንስሳ ነው የሚበላው። ተዘጋጅቷል? የለም። እነሱ ዳንኪራ ላይ ናቸው፣ ጭፈራ ላይ ናቸው። 2 ቀን ያልፋል። ይሄ የኢሬቻ በዓል ያልፋል እኮ። ቅዳሜ አዲስ አበባ፣ እሑድ ደብረ ዘይት አለቀ። ከዛ በኋላስ እነዚህ ቀደም ሲል የጠቀስካቸው ይሄ ኦሮሞን መጥላት ነው ኢሬቻ ላይ እንዲህ የምትሉት እነዚህ ሰዎች አዎ አንተ ያልካቸው ናቸው። ከማስታወቂያው የሚያገኙ፣ ከባዛሩ የሚያገኙ፣ በዚች ላይ ገንዘብ ለመስራት እዚህም እዛም የሚሯሯጡት ናቸው። እንዲህ አይነት ነገር ምክንያቱም ጥቅም ነዋ። አለማየሁ ጎሳ ነው አንዱ አለም ጎሳ የሚባል ድምፃዊ የኢትዮጵያ አየር መንገድ ነው አልበሙን ያሳተመለት። አልበሙን ያሳተመለት ያን ሁሉ ወጪ ሸፍኖ የምረቃ ስነ ስርዓቱን በዛ ስካይላይት ሆቴል ያደረገለት የኢትዮጵያ አየር መንገድ ነው። ማናዞ የአየር መንገዱ ዋና ቦርድ ሰብሳቢ ጀነራል ይልማ መርዳሳ፣ እዛ ውስጥ ደግሞ ቁልፍ ቦታ የያዘው አቶ ለማ ደቻሳ የሚባለው ሰው፣ ያ ማን ነው ዋና ስራ አስፈጻሚ ምንም የሚያውቀው ነገር የለም። አስገራሚ ነገር፣ ምንም የሚያውቀው ነገር የለም። እያንዳንዱ ሚኒስቴር መስሪያ ቤት፣ አገልግሎት ሰጪ ተቋማት ለዚህ በዓል ቅድሚያ እንዲሰጡ ተደርገዋል። ከዚህ በላይ ይህ ምንድነው? Barbarian ነው ያለው ሙሉዓለም አንዱዓለም ሲገልጸው፣ ማነው ሙሉዓለም ገብረመድህን ሲገልጸው፣ ይህ barbarian የሚባለው።
Barbarian እኮ መሆን የሚቻለው አቅም ሲኖር እኮ ነው። አቅም ሳይኖር ነው እንደዚህ የሚራወጡት ለማለት ነው። ቀጥል፣ አቋረጥኩ።
አይ ደረጃ እንትናቸው አስገርሞን ነው። ምንም እኮ ነገር የላቸውም። እውቀት የላቸው፣ ልምድ የላቸው፣ የኔ የሚሉት ነገር የላቸው። በቃ ያገኙትን ነገር ሁሉ እየጠለፉ የራሳቸውን ታሪክ ለመስፋት የሚሯሯጡ አረመኔዎች ናቸው። ከዛ ወጥተው ደግሞ ሌላውን በዘርና በጥላቻ ለምንድን ነው ለመክሰስ ይሞክራሉ። ቀደም ሲል ያልከው ደረጀ እንግዲህ ከአብይ አህመድ ጋር በተያያዘም ይህንን አድሏዊነቱን አጠናክሮ የቀጠለበት ነው። ወደ ሌላው መረጃም ስናልፍ ለወለጋ ልማት እያንዳንዱ ባንክ 55 ሚሊዮን ብር እንዲያዋጣ አብይ አስገድዷል። እያንዳንዱ ባንክ 55 ሚሊዮን ብር በአስቸኳይ ገቢ አድርጉ ተብለዋል። ይህንንም መረጃ ይፋ አድርገነዋል እኛ። እያንዳንዱ ባንክ ለወለጋ ልማት። በነገራችን ላይ አብይ ወለጋን አይወድም። ለምንድን ነው ወለጋን? እኔ አንተ ምናልባት ወለጋን የምናየው ከቅርብ ጊዜ ዓመታት ወዲህ ንጹሐን የተገደሉበት በመሆኑ ትንሽ ስሜታችን ጥሩ ላይሆን ይችላል። የሰው ልጅ የሆነ ሁሉ ይህን ነገር ሲሰማ እንደሚያዝነው ሁሉ እኛም አዝነናል። ከዛ ባለፈ ግን ወለጋ ምድር ላይ የሚደርሰው የወገኖቻችን የኦሮሞም የአማራም ተወላጆች ላይ የሚደርሰው ሰቆቃ ያሳስበናል። አብይ ያንተን ያህል የኔን ያህል ስለ ወለጋ አያስብም፣ አይጨነቅም። ለምን ይህን አደረገ? የፖለቲካ ቁማር ነው፣ ቁማር ነው የሚጫወተው። ለሰው ልጅ ደንታ ኖሮት አይደለም። ይህንን በቶሎ በተለይም ደግሞ የኦሮሞ ተወላጆች አሁንም ቢሆን እነሱ ላይ ማተኮር ያስፈልጋል። ይህንን ልክ አይደለም፣ ይሄ ነገር ጤናማ አይደለም፣ በቃ ልክ አይደለም፣ ልክ አይደለም ብላችሁ የምታምኑ የኦሮሞ ተወላጆች ይህንን ነገር በአስቸኳይ እንዲቆም ጫና ፍጠሩ። አብይ አህመድ ከማንም በላይ ቂም እያቆየ ያለው ለእናንተ ነው። ቂም ተነክሷል አብይ አህመድ። ይህን የተነቀሰውን ቂም በጊዜ ሂደት በእያንዳንዱ ኢትዮጵያዊ ሕይወት ላይ ፈርዶ ሊወጣው ይፈልጋል።
በኦሮሞ ልጆች በተለይ የበለጠ መጮህ አለባቸው ያልከው ነገር በጣም ትክክል ነው መሳይ። ሁሉም ታየነው ይሄን አቅጣጫ፣ የእነ አብይ አቅጣጫ፣ የእነ ሽመልስ አቅጣጫ ዝም ብለህ ተመልክተው አሁን ይሉኝታ እየጠፋባቸው ነው ለሚያደርጉት ነገር። ለምንድን ነው ይሉኝታ የጠፋባቸው ስትል ሁሌም በራስህ በእነሱም ቦታ አስቀምጠህ ተመልከተው። በአብይ ቦታ አስቀምጠው ከራሱ ከመቀመጫው ተንሸራቶ አብይ አህመድ አሁን በአሸዋ ላይ ቤቱን እንደሰራ ሰው ሆኗል። መጀመሪያ አብይ አህመድን ሲመጣ የተቀበለው ማህበረሰብ አንቅሮ ተፍቶታል። አብይ አህመድ ማህበራዊ መሰረቴ ነው ከሚለው ጋር በራሱ ጊዜ ተጣልቶ አብይ አህመድ መጀመሪያ አለቆች ናቸው ሲላቸውና ካሳደጉት ጋር ተጣልቷል። እነሱ ጋር 2 ዓመት በፈጀ ጦርነት ምን እንደተቃባ ሁላችንም እናውቃለን። አንድ ክልል ፈርሷል፣ ትግራይ ክልል የሚባል ክልል። ቀጥሎ አብይ አህመድ ወደ አማራው ነው የዞረው። ወደ አማራው ሲዞር ደግሞ ማህበራዊ መሰረቱ ተናግቶ ከጠበቀው ከቁጥጥር ውጭ በላይ ሆኖ በአሁኑ ሰዓት ላይ ከአማራ ክልል ከ80% በላይ የሚሆነውን አጥቷል። ያው የማያባራ ጦርነት 1 ዓመት ከ4 ወር ቀጥሏል በአማራው ላይ። ህዝብ እንደጠላው አውቋል፣ እንደከፋ። ሰሞኑን ብቻ የአድማ ጥሪው ሲቀረብ even ተቆጣጥሬያቸዋለሁ እንኳ ያላቸው ቦታዎች እነ ባህር ዳር እነ ደሴ ሳይቀሩ አድማውን ሲቀላቀሉ በቃ የአማራ ህዝብ እንደተፋው ያውቃል። ባይናገርም ህዝባችንን አረጋግተን ምንም እያሉ ያጭበርብሩ እንጂ ህዝብ ከፋኖ ጎን መሰለፉን ህዝብ አብይ አህመድን እንደተፋው አውቋል። የአማራ ህዝብ ተፋው ማለት ምን ያህል percent እንደሆን ታውቃለህ። ከትግራይ ጋር ተጣላ ማለት ይህን ነገር ትመለከተዋለህ። ወደ ኦሮሞ ህዝብ ስትመጣ አብይ አህመድ ዛሬ በኢሬቻ እንኳ የሚያደርጉትን እነ ጀዋር እየተቹት ነው። እነ ጀዋር ራሱ እየተቹት ነው። በኦሮሞ ህዝብ ላይ ራሱ ስትመጣ አብይ አህመድ ሁሉንም የኦሮሞ ህዝብ አንድ አድርጓል። አብይ አህመድን የሚቃወመው ይበዛል ከሚደግፈው። እሱን የሚደግፉት ካድሬዎቹ ናቸው። የማያባራ ጦርነት አሁን ካልከው በወለጋው በሁሉም ላይ ሲያደርግባቸው ሲገድላቸው ነው የኖረው። በቦረናውም በራብ ሲያስፈጀው ነው የኖረው። ስለዚህ አብይ አህመድ በአሁኑ ሰዓት ላይ በማን ያመልጣል?
በአፋር ላይ ያለውን ያውቀዋል። በሶማሌም በምን በምን ቦታ ያለው በተለይ በቤንሻንጉልና ጋምቤላ ያለው ነገር ያለቀለት ያልተረጋጋ መሆኑን ያውቃል። አብይ አህመድ በአሁኑ ሰዓት ላይ አማራውን ሊያባብል አይችልም፣ ሞክሯል። ትግራዩን ሊያባብል ቢል እንደሚስቁበት ያውቃል። ከማን እንደማይታረቅ እሱም ያውቀዋል። ራሱ አያምናቸውም፣ ድርሽ አይልም እዛም አካባቢ። አብይ አህመድ ምን ሆነ? ከንቲባ ሆኗል። የአዲስ አበባ ያው ከአመት ወዲህ ከንቲባ ሆኖ እየሰራ ነው ያለው። ስለዚህ አሁን ምንድነው ማድረግ ያለበት? አብይ አህመድ ከሚመጣው ቁጣ ማምለጥ ነው ያለበት። ቁጣ እየመጣበት ተቃውሞ እየበዛበት ነው። ከጊዜ ወደ ጊዜ ደጋፊ ሳይሆን ጠላት እየሰበሰበ ጠላት እያበዛ በገዛችሁ እየተከበበ ነው ያለው። ስለዚህ አሁን ያለው option ምንድን ነው? ሌባ ሰርቆ ለምን ሰረክ ሲባል አማራ ስለሆንኩ ነው፣ ትግሬ ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው እንደሚሉት ሁሉ እነ አብይ አህመድና እነ ሽመልስ አብዲሳ ያላቸው የመጨረሻ ካርድ ኦሮሞ ስለሆኑ ነው የምትል ብቻ ነች። ለዚህ ነው በዚህ በእርግጠኝነት መሳይ የምነግርህ መረን ለቀው በዚህ መጠን ኢሬቻን ያከብሩ ነበር። መረን እንዲለቅ ያደረጉት ለምን መሰለህ? ሌላውን ለማናገርና የሆነ ነገር የፈጸምነውን ጭፍጨፋ እስኪ ብንክሰው ብለው ነው። ማምለጫችን ካሁን በኋላ ሁሉም ርቆናል፣ ሊሸሽገን የሚችለው የራሳችን ሰው ብቻ ነው በማለት ሊደበቁ ፈልገዋል። በደም የተጨማለቁበትን ስንት ወንጀል የሰሩበትን ነገር በብሔራቸው ውስጥ ሊደበቁ ነው። እና አብይ ደግሞ የገደሉት አማራውን ብቻ አይደለም፣ የኦሮሞ ልጆች እና አብይ የገደሉት ትግራዩን ብቻ አይደለም። ሽመልስ አብዲሳ እንደሚለው ታሪካዊ ሰበር ናቸው እያለ ሲል አይምሰላችሁ። እና አብይ አህመድ ድሮ አሳፍረውን የነበርነውን አሳፈርናቸው እያለ ስለ TPLF ሲነግራችሁ አይምሰላችሁ። በወለጋና በተለያየ አካባቢ ስንት ኦሮሞዎች በድሮን ተጨፍጭፈዋል። እጃቸው የተጨማለቀው በሁሉም ህዝብ ደም ነው። ለእናንተም አልበጇችሁም። TPLF ለትግራይ ህዝብ ያመጣውን ትርፍ ንገሩኝ። ብዙዎቹ TPLF ትግራይ ለማች፣ በለጸገች፣ አውሮፓ ሆነች፣ ሲንጋፖር ሆነች፣ ብዙ ብዙ ተብሎ ነበረ። TPLF መጨረሻ ላይ ለትግራይ ያመጣው ውጤት አይታችኋል። ያ እንዲደርስ አንፈልግም። የእርዳታ እህል መጣ አልመጣ እያሉ መቁጠር ነው የጀመሩ። በማን ምክንያት? በ TPLF ምክንያት። TPLF የትግራይ ህዝብ በረከት ሳይሆን እኔ እርግማን ነው። ኦህዴድ የኦሮሞ ህዝብ እርግማን ነው። አፈጣጠራቸው ያ ነው። መቸለት ፕሮፌሰር መሐመድ ሀሰን ጋር ስነጋገር ጥሩ ነገር ነው ያሉ። አብይ እዛ ውስጥ አድጎ ከነሱ ክፉ ነገሩን ተምሮ ወደ በጎ መለወጥ ሲችል እነሱን የጣላቸው አማራው ላይ የነከሱት ጥርስ ነው። አብይ አህመድ እጥፍ አድርጎ መጣ። የዛሬው ቃለ ምልልስም ላይ ያሉኝ ነገር ደስ ብሎኛል። መለስ ዜናዊ ያኔ ኦህዴድ ሲፋቅ ኦነግ ነው እያለ የኦሮሞ ልጅ ሁሉ ኦነግ እያለ አሰረ። አብይ አህመድ ዛሬ አይታችኋል አይደለ? ብአዴኖቹ ሁሉ እኮ አልቀረላቸውም። አማራው ሲፋቅ ፋኖ ነው እያለ ጠቅላላ ብአዴኑንም የፖለቲካ አመራሩንም የምኑም እያሰረ መጣ። ኮፒ ነው ያደረጉት። TPLF ያንን ስርዓት ቢከተል ኢህአዴግ ብሎ ፈጥሮ የሆነ ነገር ጎማዎች ፈጥሮ ራሱ እየነዳ ቢሄድ minority ስለሆነ ለዛ ይጠቀምበታል። እንዴት የዛን ይኮርጃል? Majority የሆነ አካል እንዴት ያን ኮርጀው እዚህ ያመጣሉ እያሉ ነበር ሲናገሩ። ስለዚህ ምንድን ነው በደም ተጨማልቀዋል። ይሄ ደም ደግሞ በኦሮሞ ህዝብ ልጆችም ደም ጭምር ነው የተጨማለቀው። የነበሴ ኡርጌሳ አጥንትና ደም እየጮህ ነው ያለው። የነ ሃጫሉ ሁንዴሳ ደምም እየጮህ ነው ያለው አብሮ። ከዚህ ሊያመልጡ አይችሉም። ስለዚህ ወንጀላቸውን፣ ኃጢአታቸውን፣ በደላቸውንና ግፋቸውን በኦሮሞነት ስም ሊደብቁ ዋሻ ሁኑን ሲሉ ዞር በሉ ልትሏቸው የሚገቡት እናንተ ናቸው። ከትግራይ ህዝብ መማር አለባቸው። ከወንድሞቻችን ጋር ከእህቶቻችን ጋር አታጣሉ። የኦሮሞ ህዝብ ይሄን አልጠየቃችሁም። እኛ ጥያቄያችን ከኢትዮጵያ ህዝብ ጥያቄ የተለየ አይደለም። እኔና ወገኖቼ ሁላችን ሁላችን ከባዶ አቅማዳ ነው የሚዛቅ ፍቅራችን እንዳለ ደበበ ሰይፉ ከኢትዮጵያ ህዝብ የተለየ ጥያቄ የለንም። ወንድማማቾች ነን። ሰሎሞን ደሬሳ በአያቶቻችን ደጃፍ ማን እንዳለፈ እግዜር ይወቅ ነው ያለው። መሳይ ቅድም ያልከው አማራን ሁን ኦሮሞን ሁን ትግሬን ሁን ማን ያውቀዋል? ኢትዮጵያ የጦርነት ታሪክ ያላት የ3000 ዓመት አያቶቻችን በሁሉም ቦታ አልፈዋል እኮ ከአድዋ እስከ ማይጨው ከጅጅጋ እስከ ምናምን ካራማራ ያልሄዱበት ቦታ የለም። ማን በአያቶቻችን ደጃፍ እንዳለቀ ማን ነው የሚያውቀው? ኢትዮጵያንን መለየት በዘር አይቻልም። የተቀላቀልን ነን፣ አንድ ህዝብ ነን። ይህን ህዝብ በዘር ለማባላት ዛሬ በ21ኛው ክፍለ ዘመን ዓለም በማርስ ላይ ህይወት አለ የለም እያለ በሚያጠናበት ሰዓት አጥንትና ስጋ እየቆጠራችሁ በሻገተ ፖለቲካ ይህን ህዝብ ወደኋላ ለመጎተት የምትሉ ነገ ጧት ቀናችሁ ደርሷል። ስለዚህ የኦሮሞ ህዝብ ነው ከማንም በላይ ተነስቶ እነዚህን እናንተ ጠባብ ናችሁ፣ ሰፊውን የኦሮሞ ህዝብ አትወክሉ፣ እናንተ የ TPLF ውላጆች ናችሁ፣ የዛ አመለካከት አለቀቃችሁ፣ ዞር በሉ ይላችሁ ይገባል።
ደረጀ፣ ትልቅ መልእክት ነው በእውነት ከዚህ በላይ ምንም ማለት የሚቻል አይደለም። እንዳልከው ለኢትዮጵያ ዕዳ ናቸው የትውልድ ኩሶች። እውነት የቃልን በመጠቀማችን እናዝናለን። እርግማኖች ናቸው የተፈጠሩት። አያት አባቶቻቸው አንድ ላይ በልተው አንድ ላይ ሀገር አስከብረው የኖሩ፣ የአባቶቻቸውን ታሪክ የካዱ እንደነዚህ አይነት ዕዳዎችና ሸክሞች ናቸው እንግዲህ ኢትዮጵያ እጃቸው ላይ ወድቃ እንደዚህ መከራ እየበላች ያለችው። አዎ ጊዜ ያልፋል። ይህ ጊዜ እስኪያልፍ ግን እንደው የሚፈሰው ደም አጠቃላይ እኔ ዝም ብሎ እንደው ሲታየኝ የሆነ የሚደፈርስ ነገር አለ፣ ግን ይጠራል እና አብይ እንዲደፈርስ ያደረጉት ነገር አለ። ወደፊትም መምጣቱ አይቀርም። ዝም ብሎ እነዚህንም እንገላገላለን በሰላም ብዬ አላምንም። ደም ሊያቃቡ የተዘጋጁ እንደሆነ ይታወቃል። ግን ከዛ በኋላ የነሱ ሳቅን አይደለም የምናየው፣ የነሱን መጨረሻ የእኛን የኢትዮጵያንን ከዚህም ከግራም ከቀኝም ከሁሉም ኢትዮጵያን ያሉ ሁሉ ነገ ከነገ ወዲያ አሸናፊ ሆነው እንደሚወጡ ምንም ጥርጥር የለውም። ይደፈርሳል፣ ግን ይጠራል። እና አብይ አህመድ ይህንን በደንብ ሊያውቁ ይገባል። ቢቻል ቆመው ይህንን ታሪክ እንዲያዩ ማድረግ ቢቻል ጥሩ ነው። ለማንኛውም ደረጃ ውስጥ ወደ አማራ ክልል እንምጣ፣ ባጭሩ እንመልከተው። አማራ ክልል ያለውን ወቅታዊ ሁኔታ። አማራ ክልል አብይ አህመድ በሰማይም በምድርም ገብቷል። ካድሬዎቻቸው ይገርማል። ድል ባዶ ሜዳ አገኘን ብለው ነጋሪት እየጎሰሙ ነው። እጅ እንስጥ እያሉ ነው የፋኖ ሰዎች አሉ። ህልም እንግዲህ አይከለከልም፣ በቀን ማለምም ይቻላል። ጭራሽ ፋኖችን ምንድን ነው ፋኖች አይቀርላቸውም፣ የመጨረሻው ነው። ከዚህ በኋላ የሚደራደሩትም ተለይተው ይታወቃሉ። እንደው ምን ማለት እንደሚቻል አላውቅም። እንደው መሬት ላይ ያለውን ማን ወስዶ ያሳያቸው? በአሁኑ ሰዓት እኮ የብልጽግና ወታደር የብልጽግና ሰራዊት የአማራ ምድር ማረፊያ ቦታ እስኪጠፋ ድረስ እኮ ነው በየቦታው። ይህን ስንናገር ወንድሞቻችን ናቸው። በአብይ አህመድ የተሳከረና ዘረኛ ፖሊሲ ተነድተው የገቡ ናቸው። እናዝናለን። ግን መሬት ላይ ያለውን ሀቅ እንዴት እንደብቀው? መሬት ላይ በዚህም እዛም የወዳደቁ የሰው ልጅ አስክሬኖች ናቸው የሚታዩት። ከፋኖ አልተሰዋም፣ ከፋኖ አይገናኝም። አንድ ሰው እንደውም ሬሾን ሲነግረኝ 1000 ለ1 ነው ያለው። ምናልባት አንድ የፋኖ ኃይል ሊሰዋ ይችላል። በዛ በኩል ደግሞ 1000፣ አንድ ሊማረክ ይችላል። በዛ በኩል 1000። ሬሾ ወይም ደግሞ የቁጥሩ መመጣጠን ከዚህ አንጻር የሚታይ ነው። ስለዚህ መጠነ ሰፊ ጉዳት ነው በአብይ አህመድ ሰራዊት ላይ እየደረሰ ያለው። በዝርዝር መምጣት እንችላለን፣ የት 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 እንዳለ። ጎጃም ነው እንግዲህ በዋናነት ያተኮረው። ጎጃምን እንሰባብራለን በሚል ትኩረቱ በዋናነት ጎጃም ቢሆንም በሌሎች አካባቢዎችም እንደዚሁ ውጊያዎች እንዳሉ ነው የሰማነው። በዝርዝርም የትኞቹ ከተሞች ነፃ እንደወጡ ከትላንት ጀምሮ ማለት ነው፣ ከነ ፍኖተ ሰላም፣ ደንበጫን፣ እነ ቲሊሊ እነዚህን ጨምሮ ነፃ የወጡ ከተሞችን በዝርዝር መመልከት ይቻላል። በወሎ እንደዚሁ ወደ ላሊበላ ፈርጥጦ የገባው የአብይ አህመድ ሰራዊት ምናልባትም ቅርሶችን ሊያወድም ይችላል በሚል ስጋት ፋኖች መግለጫ አውጥተዋል። ዓለም አቀፉ ማህበረሰብ ላሊበላ ላይ ለሚከሰተው ነገር እንደው በደንብ እንዲከታተለው በቅርበት የሚል መግለጫ ነው ያወጡት። አብይ አህመድ ደንታው አይደለም፣ ያፈርሳል ቅርስ። ስለዚህ በየቦታው የሚደርስበት ሽንፈትን እንዴት አድርጎ መግለጽ እንደሚቻል አላውቅም። ለምሳሌ አንድ በምዕራብ ጎንደር አካባቢ በደረቅ ወደብ 11 ተሳቢ መኪና የአውሮፕላን ነዳጅና ሌሎችን የጫነ ሲገባ በፋኖች ቁጥጥር ስር ገብቷል። 11 ተሳቢ መኪና ነው። ይሄ ለመሀል ሀገር ሄዶ ለአማራ ሕዝብ ለሚገሉት ወታደሮች ማመላለሻ የሚሆን ነው ብለው አስቀርተውታል። እዛ ብዙ ድሎች አሉ። በየአቅጣጫው የምንሰማቸው ነገሮች የብልጽግናን ሰራዊት የመጨረሻ ጊዜ አማራ ክልል ላይ እያየን መሆኑን ነው። ሰሞኑን ያናገርኩት የኢንጂነር ይልቃል ጌትነት የአብይ አህመድ እርምጃ በፖለቲካውም በሚሊቴሪውም መሸነፉን የሚያሳይ ነው፣ ነገሩ እያለቀ ነው የሚል ነገር ነው የነገርና እስቲ አማራ ክልል ያለውን ሁኔታ እንዴት መግለጽ ይቻላል? ዛሬ ምናልባት ሳምንት ይሆነዋል መሰለኝ አብይ አህመድ ህግ ለማስከበር አማራ ክልል ገብተናል ብሎ በመግለጫ ሰጥቶ እንግዲህ መጠነ ሰፊ ጥቃት የከፈተው እስካሁን አንድ ከተማ መቆጣጠሩ ማለት በፋኖ እጅ የነበረን መልሶ መንጠቁን የሰማነው ቦታ የለም። አንድ አመራር መገደሉንም አልሰማንም። አመራር ላይ አተኩረው ነው የገቡት ይላሉ የእነሱ ካድሬዎች። እስቲ ያሳዩን፣ የሞተም ካለ እንደው በእጃችሁ የያዛችሁት ካለ ደረጀ
መሳይ።
ካድሬዎቹማ የመጀመሪያው ቀን አለቀልሽ አበቃ የሚለውን ነገር ሳይ መጀመሪያው ቀንና ሁለተኛው ቀን አለቀለት ፋኖ እያሉ በጣም እንትን አሉና እኔ ምንድን ነው ምን ሊያደርጉ ነው ተባለ። አይተናል። ብር ሸለቆ ላይ ሚግ ማረፉን ሰምቻለሁኝ። የተወሰኑ የጦር ሄሊኮፕተሮችም ታዩ። በድሮንም ሰው መደብደብ ተጀመረ 2 ቀን። እነሱ ሀሳባቸው ምን አይነት ነገር መሰለ፣ ፋኖች እየጨፈሩ ይገባሉ። ይሄ መልእክት ደግሞ ተላለፈ እና TPLF ላይ የሰራው የድሮን ጥቃት አለ። ግር ብለው ሲመጡ አሁን ፋኖች ከተማ ሲይዙ እየጨፈሩ ሲመጡ እንደዛ እንመታለን ነበር። ፋኖች ደግሞ ይሄ ገባቸውና ይሄንን ወዲያው መልእክት ተለዋወጡ። ሁሉም ነገር መጨረሻ ላይ ይደርሳል ተባለ። ስራቸውን መስራት ቀጠሉ። ቢያዩት ቢያዩት እኔም ካሁን ካሁን እንደው በእንትኔ ሁሉ እንዴ እነንትና ልናያቸው ነው እንዴ በእርግጥ ተደምስሰው ምናምን ስንል የሚመጣው ዜና አንተ እንዳልከው ነገር ነው። በርካታ ኦራሎች ናቸው መሳይ የተቃጠሉት። ኦራል መኪናዎች ከጥቅም ውጭ ሆነዋል። ለማረጋገጥ ያልቻልኩት ጠዋትም የመጣልኝ መረጃ ሌተናል ጀነራል ማን አያናው የሚባል አንድ ጀነራል አለ። እሱኑ መደምሰሱ ነው የተነገረው። ከፍተኛ ባለማዕረግተኞች ሄደዋል። ከሁሉም በላይ ግን መሳይ የሚያሳዝነው ጦርነት ከሁለቱም በኩል ያሉት ወንድሞቻችን ናቸው እንዳልከው የነሱ ጭፈራ ገርሞኝ ነው። ከፋኖች በኩል መስዋዕትነት ይኖራል። ጦርነት ሲባል አልጋ ባልጋ አይደለም። ማንም ባይሞት ጥሩ ነበረ። ቅድም እንዳልኩት እና አብይ ግን ሰላምን ምላሳቸው ላይ ነው የተነቀሷትና ለዚህ ሁሉ ተጠያቂው እና አብይ አህመድ ናቸው፣ ዋነኞቹ ተጠያቂ። አጠቃላይ ግን የሚመጣውን ዜና ስመለከት እኔ ጋር የሚደርሰኝ መረጃ መሳይ አስደንጋጭ ነገር ነው። በተለይ ከመከላከያው በኩልና ከአድማ ብተናና ከሚሊሻ በኩል ቅድምም አስረስ ማረ ዳምጤ መልእክት አስተላልፎ ነበር። በቃ እጅግ በጣም ያሳዝናል። አለቁ ነው ያለው። አለቁ፣ እንደ ጉድ አለቁ ነው። እኔ ቪዲዮዎች ሁሉ ደርሰውኛል። በነገራችን ላይ ቪዲዮዎች ሁሉ ደርሰውኛል። የውጊያ ቪዲዮ ደርሶኛል። እንዳልከው በዩቲዩብ ላይ የማይለጠፉ ቪዲዮዎችም ደርሶኛል። መከላከያውም እንደ ጉድ እያለቀ ነው። በተለይ አድማ ብተናውና ሚሊሻው እንደ ጉድ እያለቀ ነው። እና ምንድነው ሲናገሩ የነበረው ሲባል ምንም የፋኖ የውጊያ ስልታቸው ጭራሽ የተለየ ነው። ለአየርም የሚመች አይደለም። ሞክረዋል እኮ በሄሊኮፕተርም በተለያየ ነገርም ሞክረዋል። በፍጹም አልሆነም። ይባስ ብለው እንኳን በፋኖ የተያዙ ከተሞች እንዲያስለቅቁ ፋኖች አዳዲስ ነገሮችን እያስለቀቁ ነው የመጡት። Even መከላከያ ይዣለሁ ባላቸው ቦታዎች ላይ ሁሉ እየገቡ ጥቃት እየፈጸሙ ነው። እነ ደብረ ታቦር ላይ አጠቃላይ ያለው ነገር በጣም የከፋ ነው። በአሁኑ ሰዓት ላይ በርካቶች ተማርከዋል፣ በርካቶች አልቀዋል። የቀሩትም እጅ እንዲሰጡ ጥሪ አቅርበዋል። በዛሬው ዕለትም ሌላው መሳይ በ27 እና በ28 ሰሞኑን ምዝገባ ለመስጠት ጥሪ አውጥተው የነበሩት የደብረ ታቦር፣ የደብረ ብርሃንና የወልዲያ ዩኒቨርሲቲ ሌሎችም በአማራ ክልል ያሉ ዩኒቨርሲቲዎች እንደማይቀበሉ አስታውቀዋል። ተማሪዎች ለመቀበል ምዝገባ ያወጣነውን ዝግጅታችንን ስላልጨረስን ላልተወሰነ ጊዜ ተራዝሟል የሚል ማስታወቂያ አውጥተዋል። ምክንያቱም እንደተባለው አልሆነም፣ እንደተባለው አልሆነም። አበባው ታደሰ በዛሬው ዕለት በብዙ አጀባ ጎንደር መድረሱን መግባቱን ሰምቻለሁ። አንድ የሆነች ቤት እየጠገነ ነው ምናምን ብሎ ፎቶ ተነስቶ ለአሚኮ ልኮላቸው የወጣት ዜና ነች። ነገር ግን ጎንደር ራሱ የሄደበት ሁኔታ በከፍተኛ ጭንቅ መሆኑን የሰማነው ነገር አለና እንኳን ሌላ ነገር ሳይሆን መሳይ የምታየው ነገር አስቸጋሪ ነው። ይሄን ነገር ሲያደርግ ፊልድ ማርሻል ብርሃኑ ጁላ ትናንት የተናገረውን ንግግር አይተህ ከሆነ እኔ ለአድማጮች አቅርቤዋለሁኝ። እስክንድር ነጋ የአዲስ አበባ ልጅ ነው፣ እንደ ሌሎቹ የሽፍታ background የለውም ብሎ ተናገረ። እስክንድርን appreciate የሚያደርግ ንግግር ማለት ነው። ይሄን ነገር ለምንድን ነው ያደረጉት ካልክ መሳይ በኃይል እንደማይችሏቸው አውቀዋል ፋኖች ማስገበር። ስለዚህ በቅርቡ አንድ ጠቀመን ያሉት ነገር አለ። ፋኖች ተለያዩልን ብለው ማለት ነው፣ ተጣሉልን ብለው ያም በመጠቀም ካስታወስክ አብይ የዛሬ 2 ወር አካባቢ ታስታውሳለህ፣ ከተወሰኑ የፋኖ group ጋር እየተነጋገርን ነው የሚል የውሸት መረጃ አወጣና የበለጠ ነገሩ እንዲጋጋል አደረገ። ልክ ትናንትና ብርሃኑ ጁላ ይሄ ነገር ስትወጣ ተቆርጣ ስለ እስክንድር ተጠንቀቁ ብዬ ተናግሬ ነበረ። ተጠንቀቁ፣ ይችን ነገር ሆን ብለው ነው ያወጧት፣ የተንኮል ንግግር ነች፣ እስክንድር ድርድር ጀመረ ለማስባል ነው ብዬ ነበረ። ዛሬ የነሱ ሚዲያዎች አልጠራውም ስሙን አንተ ሚዲያ ላይ ስለማይመጥን ብዬ ነው የማልጠራው። አንደኛ የነሱ ሚዲያ እስክንድር ከመንግስት ጋር ድርድር ጀመረ ብሎ አወጣ። ለምንድን ነው ወደዚህ የተሰማሩት አላችሁ? በኃይል እንደማይችሉ ታውቀው። የዛሬ 3 እና 4 ቀን ምን ሲሉ ነበረ? አለቀላቸው ፋኖች ብለው ሲያዩት ተቃራኒ የሆነ ውጤት።
ስለዚህ ምን አሉ?
በነገራችን ላይ ይህም ዘመቻ ደረጀ፣ ይህም ዘመቻ እኮ ከዚህ በኋላ ድርድር እንደማይኖር በመናገር በሚፈልጉት ቋንቋ ልናናግራቸው ነው ብሏል። ቲያትር ነው ምናምን ነው የተማረው ቃል አቀባይ መሆኑ ራሱ አስገራሚ ነው። ማን ነው? ኮሎኔል ጌትነት። ዓላማው የዚህ ዘመቻ ዓላማ በመናገር ማናገር በሚፈልጉት ቋንቋ እናናግራቸዋለን እንጂ ድርድር ስለመሆኑ ምንም የምናውቀው ነገር የለም። ያው የነሱ ደጋፊዎች አሁን በቃ የዚህ ጦርነቱ ዋና ዓላማ እንደምንም ሰባብረን ከተወሰኑትን ጋር መደራደር ነው ይላል። መደራደር የሚባል ነገር ምንድን ነው? ከእስክንድርም ጋር ከማንም ጋር መደራደር ሊኖር ይችላል እኮ። የአማራ ሕዝብ ጥያቄ አይደለም። የአማራ ሕዝብ ጥያቄ እነሱ እንደሚሉት አይደለም። በጣም ሰፊ ነው። ሀገር የሚያክል ጥያቄ ነው። በአማራ ክልል ብቻ የሚወሰንም አይደለም። የአብይ አህመድ ተናገረ የተባለውንም ሰምተናል። እምቢ ካላችሁ ስልጣኑን ለፋኖ እንሰጣለን የሚል ነገር ቀልደኛ ነው በጣም። እንደዚህ ሰውዬ ግን በጣም በጣም ቀልደኛ፣ በጣም ጨካኝ ቀልደኛ ግን የለም። ለፋኖ ስልጣኑን እሰጣለሁ፣ እናንተ ነገ አውላላ ሜዳ ላይ ትቀረጠፋላችሁ፣ በፋኖ ልትበሉ ትችላላችሁ ሁሉ ብሎ ያስፈራሯቸዋል። የፋኖ ጥያቄ በአማራ ክልል የሚወሰን በጊዜና በቦታ የሚወሰን አይደለም። ሰፊና ጥልቅ ነው። ያን ጥልቅ የሆነ ጥያቄ ደግሞ በነፃነት በመስዋዕትነታችን እናሳካዋለን ብለው ተነስተዋል። የሚመለስ አይደለም። ስለዚህ ምናልባት ይሄ የሚናገሩት ፕሮፓጋንዳ እየነጠረ መልሶ ለነሱ ይሰማቸው ካልሆነ በስተቀር ሌላ የሚሰማ ጆሮ የለም። እኛ የምንሰማውና የምናየው ሌላ ነገር ነው።
ከነቃ ይቀራል ነዋ። እነሱማ ሊደመስሱ ነበር የሄዱት። መደምሰስም እንዳለ ሲያዩት ይቀይራሉ። ወዲያው እጥፍ ይላሉ። ፍሬቻ ሳያሳዩ እጥፍ ብለው ሰላምና ድርድር ነው የመሰለ ነገር ቆይታ ያለ የሚቀጥለው ሳምንት ፕሮፓጋንዳ እሱ ነው የሚሆነው መሳይ፣ ወደድክም ጠላህም። ምክንያቱም ከግንባር የሚመጣው መረጃ እነሱም ይደርሳቸዋል እኮ፣ እነሱም እየደረሳቸው ነው የሚመጣው። አጠቃላይ ያለው ሁኔታ ስለሚደርሳቸው መልሰው ስለ ሰላም ስለምን የሚያወሩበት ጊዜ ሩቅ አይደለም። ነገር ግን አንተ እንዳልከው እኮ ነው መሳይ፣ የአማራ ህዝብ ጥያቄ ምን ያህል ነው ብለው መጠኑንና እንትኑን ቢያዩት ኖሮ እንዲህ አይነት ጨዋታ ላይ አይገቡም ነበር። ዘመነን እናነጋግረው፣ እስክንድር ለብቻውን እንዳደራድር፣ እገሌ ጋር ተደራድረን እናምጣ በሚል ጨዋታ ውስጥ አይገቡም ነበረ። ግን ከመካከላቸው ቅድም አንተ የተናገርከው ትንሽ ሻል ያለ ሰው የለም። ሻል ያለ ሰውም ቢሆን መናገር የሚችል ሰው የለም። የአንድ ሰው አመራር ነው ዝም ብሎ እየሄደ ያለ።
በእውነት ለመናገር ደረጀ፣ ብርሃኑ ጁላ ተናገረ ወይም ደግሞ ምን ብሎ መገለጽ እንዳለበትም አላውቅም። አሸናፊ ዘጎንደር የሚባል የት ነው ያለው?
አሸናፊ ጎንደሬው።
አሸናፊ ጎንደሬው።
ጫላ ጫላ ነው አለ። ጫላ አሸናፊ ጎንደሬው ነው ስሙ አለ። ጃል ጫላ፣ ጃል ጫላ ማለት የሸኔ አመራር ማለት ነው። እሱ እኮ
ምንድን ነው የሚያወራው?
እንትን እያደረገ ነው። Dot dot እየተነተነ እኮ ነው። አብን አማራም አሁንስ በሱ ቤት ምን እያደረገ ነው? ሸኔና ፋኖ አንድ ነው የሚለውን dot dot ሊሰራ ነው መሳይ። ስለዚህ ጃልጫላ ስሙ ማን ነበር አለ? አሸናፊ ጎንደሬው ነው አለ። ድሮም የአብን አባል ነበር አለ። አብን አባል ደግሞ አሁን በፋኖነት እየተከሰሱ ነው። ያ ማለት ፋኖና ሸኔ አንድ ናቸው ማለት ነው። በጀነራል ብርሃኑ ጁላ ትንታኔ ማለት ነው።
ነገራችን ላይ እንደዚሁ የኦሮሞ ነጻነት ሰራዊት ሰሞኑን ከፍተኛ ድል አግኝቷል። በጣም በርካታ የሆኑ የአገዛዙን ተከታታይ የሆኑ የወታደራዊ መኪናዎችን ነው ያቃጠሉትና የማረኩት። በየአቅጣጫው እንግዲህ የአብይ አህመድ ሰራዊት ሽንፈት ላይ ነው። በነገራችን ላይ አዲስ አበባ ማነው ባህር ዳር አቅራቢያ ያለውን እንደሳ ወንዝ ላይ ያለውን ድልድይ ሰብረውታል። ፋኖ በዛ ተሻግሮ ወደ ባህር ዳር ይመጣል በሚል ስጋት መስበራቸው ነው። እንግዲህ ወደ ሽፍታነትም እየተቀየረ ነው የአብይ አህመድ ሰራዊት ሽፍታ ትምህርት ቤቶች ይዘርፋል፣ ህፃናት ይደፍራል፣ እናቶችን ይደፍራል። አሁን ደግሞ መጠነ ሰፊ እስር በየከተሞቹ እያደረገ ነው ያለው። የሽፍታ ተግባር፣ የተስፋ መቁረጥ ተግባር፣ ምንም የሚመጣ ለውጥ የለም። ምናልባትም ሞቱን ያፋጥን ካልሆነ በስተቀር አዲስ ነገር አይኖርም። ደረጀ ጨርሰናል የምትለው ነገር ካለ?
ጨርሰናል። አሃዱ ባንክና ጸደይ ባንክም ተዘርፈዋል። እንዳንሰባ በመከላከያዎች ሰሜን ወሎ ላይ ማለት ነው። ወደ 8 ባንክ ነው የዘረፉት። ይህም መነገር አለበት። የተስፋ መቁረጥ እርምጃ ነው። የሚመጡት መረጃዎች መሳይ እንዳልከው ያንን ነው። ለተመልካቾቻችን የምናገረው አንድ ነገር ቢኖር ውድ ተመልካቾቻችን ሰሞኑን DH የሚል ነገር ነበር subscribe አድርጉ ስንላቸው የነበረው በስተመጨረሻ ከነገ ጀምሮ ግን ደረጀ ቲዩብ ሌላ ዝርዝር አናወራም። አዳዲስ ዜናዎችን የምታገኙት ከኔ፣ መረጃዎችን የምታገኙት፣ live ም የምገባው ዜናዎችም የማቀርብላችሁ ደረጀ ቲዩብ የሚል አዲስ ቻናል አለ። በሱ ነው። መሳይ pin አድርገህ ከዚህ ከውይይታችን በታች አድርግላቸው። ከነገ ጀምሮ ከኔ ጋር የምንገናኘው ከዚህ በታች በሚለጠፈው ደረጀ ቲዩብ በሚለው አዲሱ ቻናል ይሆናል። ከጠዋት ጀምሮ ከአማራ ክልል የሚወጡ በርካታ መረጃዎች አሉ። እነሱን ላደርሳችሁ ሞክራለሁ። Subscribe አድርጉት። አመሰግናለሁ መሳይ።
ደረጃ በጣም አመሰግናለሁ። ተመልካቾቻችን በዚሁ የዛሬውን ስርጭት እናበቃለን። ስለተከታተላችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ደረጀንም እንደዚሁ ከእናንተ ጋር ምስጋና በማቅረብ ነው ማሰናበተው። ጤና ይስጥልን።